ኢትዮጵያ የተለየ ነገር ምን አጋጠመ?
ሚስተር ዲቶል።
ሚስተር ዲቶል ቆንጆ ስራ። ቀጥሎ ባለው አልጋ ላይ ተኛለች። ከላይ ላይ ፈረጠ።
ወይኔ እሺ።
ዱብ አለ ሌሊት ላይ።
ኧረ በፊት ለፊት።
እንደ ባፍንጫው እንደዚህ ነካኝ። ከጉልበቴ ጋር ባፍንጫው ተነካካ። የደነገጥኩን ድንጋጤ ነገር አልችልም። እሱም ደንግጦ ሁለታችን የደነገጥ ነው።
አሁን ለክፉ ቀን ያስቀመጥኳትን እንግሊዝኛ መዘዝኳት። ግድ የለህም too much water coming backside ብዬ አዙሬ አሾፍኩት።
ሰላም አድማጭ ተመልካቾቻችን፣ አቢ ነኝ ከባልደረባዬ ሉማን ጋር የምናቀርብላችሁ ሳምንታዊ ፕሮግራማችን አሁን ይጀምራል። የ2017 የመጀመሪያው episode ፕሮግራማችንን የቀረብነው የበረሃው ጓዳችን ከፋሪስ ቱርኩ ወይንም በእኔ አጠራር ፋሪስ ጥቁር ሰው ይባላል። አብራችሁን ቆዩ።
ፋሪስ፣ ጥሪያችንን አክብረህ ስለመጣ በጣም እናመሰግናለን። ያው ለአዲሱ ዓመት አልተገናኘንም፣ ዛሬ መገናኘታችን ነው። እንኳን አደረሰ እንላለን።
አመሰግናለሁ ስለጠራችሁኝ፣ አክብራችሁ ስለጠራችሁኝ አመሰግናለሁ። እንኳን አብሮ አደረሰን። እንደምን ቆያችሁ? እንደምን ከረማችሁ? የበረሃው ጓዶች።
የበረሃው ጓዶቼ።
ፋሪስ፣ እንግዲህ ዛሬ አንተ ጋር ብዙ ያልተነገሩ ታሪኮች አሉ። እነሱን እናወራለን፣ እንጫወታለን። አስተማሪ፣ አዝናኝ ፕሮግራሞች፣ ሀሳቦች እና ታሪኮች አሉ አንተ ጋር። እስቲ እንጀምር።
በብዛት።
በብዛት አዎ። ዛሬ አንላቀቅም።
እናውራ።
ከመነሻው
ጉዱ ካሳም ከጎን ያለ።
ዛሬ አንላቀቃት።
ከመጀመሪያ እስከ መጨረሻው እንግዲህ ጥላውኝበታለሁ ታውቃለህ።
አለ አለ። እንግዲህ ከአመጣጣችን ጀምር ወይስ ከየት?
ፕሮግራሙን አውቆታል ታውቃለህ።
የኋላው
እንደዛ ሊሆን የሚችለው እንደዛ ነው።
የኋላው ከሌለ የለም የፊቱ ነው።
ያ።
So የት አካባቢ አደግ?
እኔ የተወለድኩት ወላይታ ሶዶ እዛ ከተማ ነው ተወልጄ ነው ያደግኩት። ትምህርቴንም እንደ ነገሩ እዛው ተምሬ ነው ያሳለፍኩት። So ከዛ ስደት በሚባለው አማርኛ ከሀገር የሚወጣበትን ነገሮች ተመቻቹልኝ። ወደዚህ ሀገር መጣሁ። ድንቁ ደግሞ ሸኘኝ።
ወደ ውጭ ሀገር።
አዎ፣ ወደ ውጭ ሀገር ልሄድ ነው ምናምን ስል እሱን የሸኘኝ። ከዛ መጣን። እንደ ሰው እንደ ማንኛውም ሰው ስደተኛ ሆነ ስትመጣ እዚህ አታውቅም፣ ምንም የምታውቀው ነገር የለም፣ ቋንቋ የለም ምናምን። ያው የሚያጋጥሙ ነገሮች ተመሳሳይ ቢሆኑም እያንዳንዱ ጋር ደግሞ የተለያዩ ነገሮች ይኖራሉ። Then እዚህ መጣን። ሰዎች ያዩትን ሁሉ አይተናል።
ቆይ፣ እሱን የሸኘኝ ብለኛል። አዲስ አበባ አንድ ሰፈር ኖራችኋል ወይስ እንዴት ነው?
No፣ አጋጣሚ ሆኖ ሸኚ አካል ሆኖ ነው ያገኘሁት። በምን አጋጣሚ እንደሆነ- አዎ፣ ሸኚ አካል ሆኖ ነው ያገኘሁት።
ሳታውቀው?
ትራንዚት ላይ ነው።
አዎ።
አዲስ አበባ ትራንዚት፣ እኔማ እዛው ነኝ እኮ።
እንዴት እዛው ነኝ ማለት?
ትራንዚት መጣ አዲስ አበባ።
አዲስ አበባ።
ወላይታ ነው የሚኖረው።
እኔ ወላይታ ነው።
በምን አጋጣሚ ተገናኛችሁ ተያያችሁ? ነው የእኔ ጥያቄ።
እኔ የምን መሰለህ፣ አሁን እዚህ አክስት ነበረችኝ እዚህ እና ኳታሪ ቤት ምናምን ስለሚሰሩ ሰዎች ሲመጡ ምናምን በተመሳሳይ ትኬት provide የሚያደርጉልህ ቪዛ ትሰጣቸዋለህ። ኤጀንሲ ሆኖ የሚልኩ አለ። እዛ ላይ ነው አሁን ፋዬን እዛ የሚያገኘሁት። ግን ፋዬ ሂያጅ ነው። እኔ አሁን ልጅቷን አሁን እነሱ ሲያስጨራርሱ medical ምናምን አስጨራርስና ፓስፖርታቸውን ቪዛቸው ምን አንድ ላይ አድርጌ ትኬት የሚሰጡት ጋር ነው የምወስዳቸው። ስለዚህ በገጠመኝ እሱን አገኘሁት ከአንድ ከሌላ ልጅ ጋር ማለት ነው። ከዛ የሚሄደው እሱ መሆኑን ነገረኝ። ከእኔ እንደውም ቱሪስት ነው የመሰለኝ እኮ። ከድሮም አስመስጋኝ ነው ሰውነቱ ታውቃለህ። አሁን በቃ ወዲያው ነው የሚመለሰው።
ትዝ ይልሃል?
ወይ የሆነ ነገር ከፈት አድርጎ ቢዝነስ ነገር ይመለሳል።
ሸሚዝ ነው የለበስኩት ምናምን ነገር ዘንጬላት ከዛ ጺሜም አድጓል። ያኔ ሲወጣ ምን ይሆናል መሰለህ፣ በነጋዴ ቪዛ ነው የምንወጣው። ትራንዚት አድርገህ በየመን ምናምን አድርገህ ነው የምትወጣው። እና ጺምህን ምንድን ነው ያልተስተካከሉት? Busy የሆንኩ ነጋዴ ነው ያልኩት።
ለዛ ነው። ስለዚህ አንድ ቱሪስት ነው።
አዎ፣ እንደዛ እንግዲህ ቆንጆ ሆነን ነበር የመጣ ነው። እዚህ ስንመጣ እንግዲህ አናውቅም የገጠመን ብዙ ገጥሞናል።
ምን አዲስ ነገር ሆነ በዚህ ልክ እንደገባ ወይ ኢትዮጵያ የተለየ ነገር ምን አጋጠመ?
የተለየ ነገር ምን አለ መሰለህ፣ ካምፕ ውስጥ ኖረህ አታውቅም። የራስህ የግል life ይኖርሃል። ካምፕ ውስጥ ይሄ ተደራራቢ አልጋ ነው።
ስመጣም ያው ደንደን ያልኩ ነው እንዳየኸው ነው። እና ቆጡ ላይ ነው የሰጡኝ። ወደ ቆጡ መውጣት እንዴት እንደሚጨንቅ ብታይ አይመችም።
አንተ መጨረሻ ስለሆነ የገባኸው?
አዎ፣ የሆነ ካምፑ ላይ እንደ ቦታው ሰው መርጦ ከታች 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 ይሆናል።
ቀድሞ እሱን ነው የሚወስደው። ከኋላ የመጣ
የመጣ ሁሉ ላይ ላይ ነው የሚወጣውና ላይ ውጣ ሲባል እኔ ደግሞ አዲስም ነኝ። የቀደሙ ልጆች ስለ አተያዩ ያውቁታል፣ እኔ አላውቅም። ስለዚህ ውጣ የተባልክ ላይ መውጣት ነው፣ ከመታዘዝ ነው። እና ወጣሁ።
እንዴ፣ አዎ።
እዛ ላይ ተኝተን አንድ ቀን በጣም ፍርሃቴ እንዲጨምር ያደረገኝ ልንገራችሁ፣ ገጠመኝ ነው። በዛው ከላይ ላይ ከኔ ቀጥሎ ባለው አልጋ ላይ ተኛ ልጅ ከላይ ላይ ፈረጠ።
ወይኔ፣ እሺ።
ዱብ አለ። ሌሊት ላይ ብድግ ብለን ስንነሳ አላሁ አክበር አላሁ አክበር አለ። ሳየው ዱብ ብሎ ነው። ነገ እኔ ነኝ ብዬ ዝም ብዬ በጥርሴ ነክሼ ነገ እኔ ነኝ አሁን በቃ እኔ በጣም ነው የምገላበጠው ስተኛ አይመቸኝም ነበር። እሱን ካየው በኋላ ስደት በቃ አሁን ሀብዬ ሁሉ ነገር ጀምሯል ማለት ነው። Fight ማድረግ አለብኝ ብዬ ንቅት ያልኩት ምተኛ አተኛኘት ነው ምተኛው።
መገላበጥ።
መገላበጥ ምናምን በቃ በጣም ነው የምጠነቀቀው። እና እንደዛ የመጀመሪያዎቹ እንደዛ እያሉ ጀመሩ። ምግብ አለመስማማቶችም ነበሩ። የተለያዩ ችግሮች ይገጥማሉ። እንግዲህ ከየትኛው ጀምሬ ከየትኛው እንደሚጨርስ አላውቅም እንጂ ብዙ
የሚገርም
ግን ቆይ እንደመጣ ብዙም ሳይቆይ ነው እኔም የመጣሁት።
ናቸው።
በነገራችን ላይ ገጠመኝ በገጠመኝ ነው ወር ነው ምናምን።
በወር እኮ ነው የመጣው።
የት ነው የገባው? የት ነው የገባው?
የመጀመሪያ የመጣው No, ኤርፖርት ነው ካምፕ ውስጥ።
ኪታኒ ነው እንደ ጀመረው? Okay፣ አየህ በቃ እና ሰርተሃል እዛ?
No፣ እዛ ምን ሆንኩ መሰለህ፣ እዛ እንደመጣን ቀን ጠዋት ጁምአ ነው፣ ጠዋት ነው የገባሁት።
አልሰራህማ?
ጁምአ ገባው ካምፕ አደርኩኝ። ጠዋት ላይ ሰናያ መጡ። ሰናያ 8 ቁጥር የ accommodation ውስጥ ደሞዜ 900 ብር። ስራ ጀመርኩ።
ምንድን ነበረ ስራው?
Cleaner ነኝ።
Okay።
የ accommodation cleaner ነኝ።
ሚስተር ዲቶል።
ሚስተር ዲቶል ቆንጆ ስራ፣ የምትገርም ስራ፣ ቅመም የሆነች።
ስለ ዲቶል ይነግራል።
By the way እዛ
ጀማዎቼን አውጥቼ እሰጣላለሁ። ስለ ዲቶል ቀጥል።
የመጀመሪያ በዛ ነው ID ያወጣሁት። በ9 ብር ደሞዝ 2 ወር ሰርቼ 2 ወር ሰርቼ ID ነው ያወጣሁት።
በዲቶል? በጽዳት?
1500 ብር። ያኔ ID ለማውጣት ገንዘብ የለም እንደምታውቀው። ከዛ 1500 ብር እዛ ሰርቼ ነው ያወጣሁት። 900 ብር ደሞዝ። የሚገርም ስራ ነው ያኔ እና ከባድ ነው። በዚህ ስምንት ስምንት No፣ ስምንት ሽንት ቤት።
አልጋ? Room። ሽንት ቤት፣ እሺ።
ጽዳት።
በዚህ ስምንት ሻወር 16 ነው። በሁለት ሁለት corner ውስጥ አንዳንድ አለ። አንድ floor ውስጥ ሁለት ሁለት ይሰጥሃል። 32፣ 16 ሽንት ቤት፣ 16 ሻወር ቤቱን ታጥበዋለህ። ከዛ እጅ መታጠቢያዎች ምናምን አሉ። እነሱን ታጸዳለህ ምናምን ፏ ታደርጋታለህ በጠዋት ተነስተህ። እሱንም እነሱ ከእንቅልፍ ሳይነሱ ፏ አድርገህ ነው የምትጠብቀው። ከመጀመሪያ በጣም ከባዱ ስራ እሱ ነው። በጣም ይገርማል። ኡፍ ከባድ ጊዜ ነው ያሳለፍኩት።
ደግሞ በዛ ላይ ሁሉም እየሾቀ ሾቆ ነው እኮ የሚመጣው እዛ።
እ?
ከስራም ሲመለስ ምናምን በቃ አቅሉን ያጣ ስለሆነ ብክትክቱን አውጥቶት ነው የሚሄደው።
እዳ ታዲያ።
ሻወር ቤት ምናምን ሄልሜት አድርጎ ሁላ ሻወር የገባው ሁላ እኮ አለ አይደል? አልሰማም ይሄንን?
ሰማሁ።
ኤርፖርት አሁን እነሱ የነበሩበት ጋር እኔም እንደመጣው አጋጣሚ ጃፋር ይዞኝ ሄደ። በቃ እዛ ትሞክሪያለሽ ምናምን ብሎ ያኔ አለች የምትባለዋ ስራ cleaner ነው። Labor ምናምን ስራው አልቆ አዲሱ ኤርፖርት ስራው አልቆ አሁን አብዛኞቹ ሀበሾች ያውቃሉ ይሄን ነገር። አሁን ማጁን ምናምን ይሰራል አይደል? ቀለም ይሰራና ልክ ወደ ቤት ወደ ካምፕ ሊመለሱ ሲል በ scraper አለ አይደል? በእንትን በቻክ ቀደውት ነው የሚወጡት። ለነገ ስራ ፈጥረህ ነው የምትወጣው ስራው ከማለቁ የተነሳ። ስለዚህ ያለው እድል ጽዳት ብቻ ነበር እና እኔንም ይዞኝ ሄዶ አንድ ሁለት ቀን እዛ ተኝቻለሁ። ጽዳቷም አልተሳካችም። ከዛ ነው ወደ ኪታኒ ሁላችንም ተሰብስበን እናንተም ጭምር ተሰብስበን ወደዛ ሄድን።
የኪታኒ ደግሞ እዛ ከመሄደ በፊት ሽንት ቤቱን አልጨረስኩልህም። እዛ እየሰራ ወደ ኤርፖርት መለሱ። ከዛ አለቆች አሉ። ይሄ ካምፕ ውስጥ ተገጣጣሚ እንትን አለ። እዛ ላይ ከስር ይሄ ቆሻሻዎች አሉ እና እሱን ተንፏቀ እንግዲህ ሙቀቱን አይተዋል። ከላይ እሳት ነው። እዛ ውስጥ ተንፏቀ ነው ቆሻሻ እያወጣ ትለቅማለህ። እንደ ዶሮ ያግደናል ሰውየው።
በዛ ገባ በዚህ ምናምን።
አው ከዛ ማታ ገባውና ሀገሬ እገባለሁ አልኩ። በቃ ዛሬ ሀገሬ ገብቼ አድራለሁ ሸኘኝ አልኩት።
ምን ነው የወንድ ልጅ ስራ ሳጣኸኝ ምን ሆነህ ነው?
ደግሞ ለአንተ አይሆንም እኮ፣ እንትን ነው፣ ግዙፍ እኮ ነው።
ግዙፍ ነኝ።
ግዙፍ ነው።
ሸክም ላይ ችግር የለብኝም። ከዛ ሀገር ይገባል። ምን ነው የወንድ ልጅ ስራ ሳጣኸኝ አልኩት። ከዛ ነው አዎ የወንድ ልጅ ስራ ነው ሀይ አለና ከሌሊቱ 7 ሰዓት አልኮር ወሰደን ኪታኔ።
Okay፣ እኛ እዚህኛው እንትን ዋጅባ ነበር። እናንተ ከአልኮር ነው የመጣችሁት ማለት ነው።
አልኮር እዛ ሄድኩ። እዛ ስራ ጀመርን። እዛ ደግሞ ከብቶች ያሉበት፣ የሰው ዘር የለም፣ ከብት ብቻ ነው ያለው። ካምፑ መሀል ላይ ነው ያለው። በዚህ በስተግራ በስተቀኝ እና ከብቶች ናቸው ምናምን። ሀገሬ መጣሁ አልኩኝ። በቃ ቆንጆ ነው ምናምን ብለን አደርን። ስራ ሄድን። ስንመለስ እናቱ የወለደች ጨው ነው ውሃው።
ቧንቧው ላይ ራሱ ያስታውቃሉ።
አዎ ታጠቧል። ከዛ ስንታጥበን ስንወጣ ሁላችንም ነጭ ነን። አንዱ አንዱን እያየ ይስቃል። አንዱ አንዱ ምን ሆነሽ ነው ነጭ ሆንሽ? አንቺስ ምን ሆነሽ ነው ነጭ ሆንሽ? ተባብለን ይሄ ዙሪያችን እንደዚህ የለ ክፈፉ እንዲህ ነጭ፣ የእውነቴን እኮ ነው የምነግርህ። እንደዚህ ነጭ ሆነን ምናምን እንተያያለን። ከዛ ውሃ ሱቅ ገዝተን ከሱቅ የሚጠጣውን ለቅለቅ እናደርጋለን። አንድ ሃይላንድ ገዝተን ወስደን ማለቅለቂያ direct direct ከሀይቁ ላይ የተገጠመ ነው ውሃው እና በጣም የሚደብር ቦታ ነው የወሰዱን።
ማለቅለቂያ።
እዛም በቃ ታገልን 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 እነሱ ጋር መጣን።
ግን እኮ እኔ እኮ እዛ አገኘው መጀመሪያ። አሁን አገር ከሸኘሁት በኋላ እኔ ወደዚህ ከመጣሁ በኋላም አላገኘሁትም። እሱ እኔ አሁን ከተማ እነ መሳይ ጋር ሆንኩኝ ማለት ነው። ከዛ ስራ ብሎ አይደል እዛ የወሰደኝ ጃፋር ኤርፖርት ሲሄድ እዛ ተገናኘን። እንዴ አንተ መጣ ተከትለኝ ምናምን ነገር አለ። ከዛ በኋላ ደግሞ ድጋሚ ወደ አልኮር እነሱን ወደ አልኮር ቀድሞ ወስዷቸው እኛ ደግሞ ወደ ዋጅባ ሄድን። የዋጅባው ካምፕ ከአልኮር ጋር ስታነጻጽረው እኮ ገነት ነው።
ገነት ነው።
ጽድት ያለ ነው። Basketball ሲጫወቱ ታያለህ። ሜሶሎ አሪፍ ነው። ያው ምግብ አይታሰብም፣ የሚያስጠላ ነው። እዛ እየኖርን እኛንም ወደ አልኮር ወሰዱ። ማታ ነው እኔ ኳታር ይሄን ያህል ረዥም ናት ነው እንዲ ያልኩት፣ ሰፊ ናት እንዴ ነው ያልኩት። የአልኮር መንገድ ከዋጅባ ከአንድ ጫፍ አንድ ጫፍ ማለት ነው። ይዘውን ሲሄዱ ሌሊት እዛ ደረስን። ከዛ ደግሞ ምኑን ቤቱንም ሳታውቀው እኮ ነው ፍራሽ ምናምን ምናምን ይሰጠዋል። አዳዲስ ነገር ሲሰጡ ደስ ይላል። ስትገባ ነው vibe የሚቀየረው። ሳየው አጅሬ በቁምጣ ተላምዶልሃል። አንድ ሁለት ቀን ቆይቷል መሰለኝ። ሲመጣ እንዴት ነው ካምፑ ሲል ታየዋለሽ፣ ምን አስቸኮለሽ ነገር ያላግጣል። በችግሩ የሚያላግጥ ሰው ነው በነገራችን። ከዛ አገኘሁት ምናምን ነገር ቁምጣ ለብሷል ምናምን፣ ደረጀም ነበር ከእናንተ ጋር ምናምን።
ደረጀ
ከዛ በቃ አሪፍ ነው እንዲህ ምናምን ብዬ ነይ ወደ room ኣችን ብሎ ይሄዳል። አንድ አስራ ምናምን አትሆኑ ሰፊው ጋር ሰፊው ቤት ውስጥ እኛ እኮ ስድስት ነን no ስምንት አልጋ አለ።
ይሄ ረጅሙ
ሁለቱ ላይ የተኙበትን አራት ነበርን እኮ፣ እኔ፣ በለጠ፣ ነብዩ፣ ደረጀም ነበር አይኖርም፣ በረከት ነበር አይኖርም። ገብቷል። አልኮር ስንሄድ አስራ ምናምን እናንተ አብዮት ባህሩ ምናምን እማቃቸው በጠቅላላ አንድ room ውስጥ ናቸው። ፈልጋችሁ ነው ወይስ ምንድን ነው ስትላቸው ይሄን የሰጡ እና ብቻ በቃ የዚህ የእንትኑ ስራው ከ stable ከመሆናችን በፊት የነበረው ቁም ስቅል ከአንዱ ካምፕ ወደ አንዱ ካምፕ በቃ ከካምፖስ ጋር ጸብ ሆነ። በቃ እነሱ ራሳቸው እኮ አበሻን ያውቁታል። በቃ ቢያንስ የተመቻቸ ነገር በምግብም ጮኸ በመኝታም ጮኸ አይሆን አንድ ቤት ውስጥ ደግሞ የሀገር ሰው። ወደ ኪታኒ ተመለስን። እናንተ አልኮር ቆያችሁ መሰለኝ። ዋጅባ ስንገባ ነው እዚህኛው ጋር ስንገባ የመጣችሁት መሰለኝ። ከዛ በቃ የሆነ vibe ኡም እየተቀየረ መጣ። Site ላይ fun ነው፣ በጣም ይደክማል፣ ግን fun ነው። እሱ በቃ ስራ ጠዋት አንተ እኮ እኔ እስከማስታውሰው ችግሩ በቃ ጠዋት መነሳት ነው። በቃ ስደት ሁላ እንዳለ ተከምሮ ትዝ የሚለው ጠዋት ላይ ነው። ፋሪስ ሁሌ በቃ እንዲህ ግዙፍ ነው። አንተ እንትኑ እኮ አይቆለፍም ነበር።
ሸሚዙ
ቱታ ምናምን ሲያደርግ አይቆለፍለትም።
አይቆለፍም። እንደዛ ነው።
ምን ያህል ኪሎ ነበርክ? 100 ታልፋለህ?
ገዝፈህ ነበር እዛ ግን።
ያኔ 100 ባልሆንም ካሉ ልጆች ግዙፍ እ?
ለእኛማ ቋጥኝ ነው። ምን ሆናል? ለእኛማ ቋጥኝ በጠራራ ፀሐይ ማን አጠገብ ይቀመጣል?
አዎ።
ቢወድቅብንስ?
የሚገርም ነው።
እንዴ አንዴ እንደውም ትዝ ይለኛል እዚህ ከግሪኮች ጋር ስሰራ ከ ladder ላይ ወደቅኩ። በቃ ወድቄ ያለውና ስራ ፍቀድልኝ ልረፍ አልኩት። ኮንክሪቱ ተርፏል ወይ አንተ የት ነው የምትሄደው አለኝ።
መጀመሪያ ይጣራል።
Elephant ነው የሚለኝ ሰውየው አለቃችን። Elephant ኡ ተርፏል እንዴ ኮንክሪቱ አለኝ። እስቲ ይኸው ያልኩት አልፈቅድም አለኝ።
እንግዲህ ረጅም ladder ነው። የ parking ኡን ጫፍ ላይ ላይ ሆነ የምንሰራበት።
የዚህ የኳታር ፋውንዴሽን ነው?
No፣ ሌላ ቦታ።
ሌላ ቦታ?
ከዛ እዛ ላይ ወድቄ እንኳን አልፈቀደልኝ፣ ስራ ግባ ተባልኩ።
የሚገርም ነው።
እንደውም ከውፍረቴ የተነሳ እንትን ሙቀት ሲመጣ አልችልም ነበር፣ ወድቅ ነበር።
አይ ሙቀቱ እንኳን ከባድ ነው።
አዎ በጣም ከባድ።
ያለ AC ነበር የምትሰሩት አይደል? ውጪ?
የምን AC አለ ደግሞ?
የለም።
የምን AC ነው?
የምን AC?
የምን AC ነው? ቀዝቃዛ ውሃ በቅጡ የለም። አዎ።
እንዲህ ትዝ ይለኛል፣ የሆነ ባስ ውስጥ ይመጣል፣ እንዲህ ዘውና የባስና የባስ በሩን ብድግ ብሎ ይገባል ውስጥ። እንዲህ ነው የሚያየው። በቃ ከደከመው ማለት ነው ሰው ሁላ ነው የሚያስጠላው። ታውቃለህ፣ እንትንም ወድቃል እንትን ላይ ፐርል ካታር ልክ የሆነ ነገር የተፈሳችው ፈስ ትሰማለች ባስ ላይ። የረያኑንም የሙራኑም የሜዘሩንም ጭኖ ነው የሚሄደው ባሱና የሆነ site ላይ ከወደቀ መየረጥ ነው፣ ይደወላል አንዱ site ከዛም ከዛም ባሱ ስቱ ከ site ሳይመጣ እኛ ሰምተነዋል። ሀ ብለን ነው የምንጠብቀው። አሎ አቤት ፋሪስ ነጠረ። እንትን ላይ እኮ ነው ይሄ ሙቀቱ። ኳታር እንትን የፐርል ካታር የፐርል ካታር ቀለሙ ላይ በጣም hard
ሙቀቱ ይጥለኛል። እኔ ከውጭ ነው የምሰራው። ውጭ ነው ይሄ የሚያስፈራው መሰላል፣ ይሄ በ remote የሚያወርዱት መሰላል።
Scissor lift ን እንትን ነገር ወደ ላይ
አዎ።
በሞተር ከፍና ዝቅ የሚለው።
አዎ፣ እሱ ከውጭ በኩል ከደጃፍ ነው የምሰራው። እንዳለ ጠዋት የወጣው ፀሐይ ማታ እኔ ላይ ነው የሚያቆመው።
የሚገርም ነው።
በቃ አልችልም፣ ወድቃለሁ።
ጀግና፣ አይ ጀግና ነህ። ያንን መስራት።
በሱ ውፍረት እኮ አሁን እኔ አንድ ቀን ወድቄ ያለ ቅጥነቴ የጠቀመኝ ማለት ነው። የሆነ game snake ተጫውተህ ታውቃለህ? በቃ እሷን በለኝ ምንም አይጎረብጠኝ ምን አይለኝ። ፋሪስ ግን በዛ ሰውነቱ መሄዱ ራሱ እንዴ አንተ የምልህ ክዝጋት እኮ normal በአንድ በኩል size ልትወፍር ትችላለህ። ከእግር ጣቱ እስከ ላይ እኮ እኩል ነው። በቃ ሰው ግዙፍ ነው በጣም። እና በቃ የሆነ የሀብታም ልጅ ነው የሚመስለው ስታሁንማ ከኋላ ስታየው። እኔማ ማለት ነው እየተከተልኩ ቪዲዮ አለኝ በነገራችን ልክ ሲደክመው እኛ ከላይ ነው የምንሆነው carpenter፣ እነሱ scaffold ኡን ይሰሩታል። እንትኑን ክሪስቲ ነው የሚባለው። ከዛ ይረበረባል። ከዛ ነው ኮንክሪት የሚሰራው እኛ ከሰራ ነው በኋላ። ግን የሚያቆሙት እነሱ ናቸው። Scaffold ኡን በሰራው ቁጥር ውስጡ ጥቅጥቅ እያለ ሲመጡ ሙቀቱም ይጨምራል። ልክ የዛን ሰዓት እንደዚህ ብዬ ሳይሆን ደክሞታል፣ እወርድለታለሁ በመሰላል ምርር ነው የማደርገው ብዬ ብዬ አንተ ላይ ጣለኝ ዞር በልልኝ ሄኖክ ምናምን የምር ይቆጣል ታውቃለህ። አለበለዚያ
በጣም የምልህ አረብ ሀገርን ብዙ ጊዜ ረግሜ ያውቃለሁ። እናቴ ጋር ደውዬ አውቃለሁ። አላህ ይርሐማት። ደውዬ ረገምሽኝ ሁላ ብዬ አውቃለሁ። ወላሂ።
ቤተሰብ ጋር ደውለህ?
ያ ትዝ አይልም መዲናት ከሊፋ
ያምራል።
320 ብሎኬት አቀብዬ faint በላሁ።
ወደ ላይ ነው።
ወደ ላይ አራት ፎቅ ነው እኮ።
No። ሲሚንቶ ታቦካለህ፣ ረዳት ነህ። አንዳንድ ረዳት ይሰጣል ለአንድ ግንበኛ። ከዛ ከእሱ በሎ በሎ ነው የሚለው እሱ በብሎኬት ነው የሚከፈለው።
ኮንትራት
እኔ ዮምያ ነኝ ወንድሜ። 320 ብሎኬት ለካ ደርድሯል፣ ይቆጥረዋል ማለት ነው። ለካ ይሄን ሁሉ አቀብያለሁ። 3 ቀን ሙሉ ምግብ የሚባል ነገር ወደ ታች አይወርድም።
ሙቀቱ ነው።
በቃ ደከመኝ፣ ሰውነቴ ማኘክ በቃ ሁሉ ነገር ፍላጎቴ ቆመ።
አቃተ።
ለ3 ቀን ምግብ በቃ መተኛት ብቻ ነው የምፈልገው። ከዛ ለእናቴ ደወልኩ። እኔ ረገምሽኝ እንዴ፣ ምን ውስጥ ነው የመጣሁት? ከዛ እና ትለኛለች እሷ፣ father ወንድ ልጅ ነህ ምን አባክ ምንድን ነው አንተ ጠንከር በል ይለኛል። ግን ያው ትለምደዋለህ።
የማይለመድ ነገር።
አዎ በጣም ትለምደዋለህ። የእውነት የማይለመዱ ቀናቶችን ትለምዳለህ። በጣም የሚደብሩ በቃ stupid የሆኑ ሰዓቶች ሁሉ አሉ። አንደኛ በእኛ ጊዜ አሁን በዚህኛው ጊዜ እኮ ሰልጥኗል። ከየት ወዴት እንደምንሄድም እናውቃለን። የእኛ ጊዜ እኮ አይከፈልም። ሰላም አለይኩም ካለ አለይኩም ሰላም ብለህ ወደ ቤት ነው የምትገባው።
መዲናት ከሊፋ የሆነ ቤት ጀምረን ብሎኬቱንም ተዘጋ ላይ ከሙጤ ጋር የተጣላንበት ብሎኬቱንም ሲሚንቶውንም አሸዋውንም እየተሸከምክ ነው የምታወጣው እላይ።
ፎቅ ላይ ነው።
ከመጀመሪያው ነው፣ ከመሬት ነው የጀመረው።
ፎቁን አራተኛ ፎቅ ላይ ድረስ ነው። አሁን በቅርብ ራሱ ሰው ጭኜበታለሁ ከዛ ኡበር ማለት ነው። ያችን ፎቅ ሳያት አንዴ በቪዲዮ ካለቀች በኋላ አሁን ስጭን ማስታወሻ ይሆነኛል ብዬ አንስቼዋለሁ ማለት ነው። ከመጀመሪያው እስከ መጨረሻው እኛ ነን የሰራ ነው ማለት ነው። በሸክም ነው እና የሆነ ሰዓት ላይ ሊሸመጥጡን በቃ ዛሬ ነገ ይሉን ጀመር።
ብሩን።
ሀሳብ እዚህ ሀገር እኮ ስራው በጣም እኮ ከባድ ነው። ግን ሀሳብ ይከፍሉኛል አይከፍሉኝም ነው ከስራው በላይ የሚያምህ።
የሚያምስ እሱ ነው። ልክ ነህ።
በዛ ላይ አስቡ። በዛ ሰዓት እኔ ኪሎ 40 ምናምን ነው። አንዱ ብሎኬት ግን 20 ኪሎ፣ 20 ኪሎ ነው። አንዱ 25 ኪሎ ነው አይደል?
25 ኪሎ። 25 ኪሎ።
አስበዋል። ሁለት ነው እንደዚህ ይዘን የምንወጣው።
የምትወጣው imagine።
50 ኪሎ።
Almost ኪሎ ሆነ።
50 ኪሎ እሱ 50 ኪሎ እሱ አልሆንም።
50 አልሆንም እኔ። እኔ እዛን ሰዓት 50 አልሆንም። አንተ ብታየኝ እኮ አያቀኝም።
አቅሙ በላይ ማለት ነው።
እና ግን ማለትም ከአቅምህም ከብሎኬትም በላይ የሆነ ችግር አለ።
ከራስ በላይ።
ገብቷላ። ስለዚህ ይዘው ማርያምን የላ ምንም አይታወቅም ስል እችን ታህል አይደክምህም። አእምሮ የሚዝለው ይሰጡኛል ወይስ አይሰጡኝም ነው። እየወጣ እኮ ነው።
እሱ ከባድ እሱ በጣም ደባሪ ነገር ነው።
እንዲህ ቀኗን ትቆጥራለህ ምናምን። እንደዛ ፈክተን የሰራ ነው እያየ ነው። ብሎኬቱ ሞላ ሰርቶ ነው አልቆ ማለት ልክ ብሎኬቱ ሲሞላ የምንድን ነው የሙያተኛ ስራ ነው የሚሆነው። ይሄ ልስን ምናምን mason ኦች ምናምን ናቸው። ስለዚህ labor ኡን ትቀንሰዋል። የዛን ሰዓት አዝማሚያቸውን ስናይ የሚሰጡን አልመሰልም። መቀወጥ ጀመር። ዛሬ ነገ፣ ዛሬ ነገ። ከዛ መጨረሻ ላይ ወደ office ኣቸው ትዝ ይላል አንተ የበጠበጥክበት office። ይሄ መሮታል። ሁላችንም ብር ያስፈልገናል። እና በዛ ሁኔታ ውስጥ ያለ ብራችን ሊበላ ሄድንላቸው እንትናቸውን አፈላልገን ምናምን አገኘ ነው። ይሄ ነቅሏል። ከዛ ገባን። አንተ ኮሪዶሩ ላይ ጎፈላበት አይገልጸውም። ወደዚህ ወደዛ ቲቪ ውስጥ ገባን ምናምን ወረር ነው እንትኑ ለካ መስሪዎች ናቸው። ደግሞ እነሱ ይበላሉ የሚባል ወሬ ነው። በቃ ከበፊት ስማቸው ገባ።
እነሱማ እንዴ
ይቀረጥፋሉ ነው የተባልነው።
አብዛኞቻችን አረብኛ አንችልም።
ምን አብዛኞቻችን በሙሉ ነው ማንችለው።
ጭንቅ የወለደው አረብኛ ማለት
በሙሉ ነው ማንችለው።
በሙሉ ነው ማንችለው እንጂ ምን ጠቅላላው ዱዳ ነው እንጂ።
ፋሪስ ጭንቅ የወለደው አረብኛ እንዲህ ተረካ አላረገው።
ምን ነበር ያልኩት?
ሁሉም ሲያይ መስሪዎች ናቸው ሲባል ሰማ። ኢንሻላ جيب واحد سنة ናይል سكر كله نفر موت አለ።
ፖለቲካ ገባ።
በአንድ ተረክኔ መቼም አረሳትም ታውቃለህ። በቃ جيب واحد سنة አለ። አንድ አመት ስጡኝ።
ያኔ ተፋፍሟል።
ናይል سكر كله نفر موت አለ። ቀወጠው።
የግድቡ ጉዳይ።
አዎ ተፋፍሟል። ቦንድ ግዙ ምናምን በቃ ተፋፍሟል።
በደካማ ጎናቸው ማለት ነው።
ከዛ
በቃ የሳቅ ነው ሳቅ ታውቃለህ። ከዛ ቼክ ሰጡና እሱ ቀውጦት ማለት ነው።
ቼክ ሰጡና እንዴ
አሁን ሁሉ ብዙ ቋንቋ የሚችሉ እነማሜ መጥተው ነበር እኮ።
ሁሉም ሰው መጥቶ የሚገርምህ ማለት ነው እኔ የሚያጅበኝ ድፍረቴ በጣም ሁሌ በቃ ራሴ እንትን እለዋለሁ።
አስተርጓሚ ተብሎ። የሌለ
ሰው እንዲረዳኝ አልፈልግም። በየትኛውም ቦታ ሄጄ ይሄ በቋንቋ በቃ እንደምንም ብዬ ገጣጥሜውም ሰውየውም በምልክት ቋንቋም ቢሆን ለማስረዳት እሞክራለሁ። ገባው እና ሰውየውን አወራን። ከዛ እኔ ስቀውጥ ምን እንዳለኝ ታውቃለህ? የትራንስፖርት ብር በእጅ ሰጣልኝ። የሆነ ብር ሳንቲ ሰጠኝ። ያዝኩኝ፣ እሷን ያዝኩኝ። ቼክ ፈረመልኝ። ተቀበልኩና ወጣውና ወደ 20 ምናምን ልጆች አሉ ሰዎች እኔ 100 ብር ነው እንደውም የተቀበልኩት። ያ አዎ፣ በእጅ።
ለብቻ 100 ብር ሰጠ። ከዛ ቼክ ግን ለሁላችንም አንድ ላይ እንትን አለ።
አንተ ብቻ ዝም ብለህ ሂድ አለኝ። Okay አልኩና ተቀበልኩትና የጻፈልኝን ያዝኩና ወጣሁን። ሰዎች አልኳቸው ቼክ ተፈርሞ ተሰጥቶኛል፣ ገብታችሁ ጠይቁ። አንድ ላይ ከፍቶ ነው የገቡት። ለሁሉም ሰው ተጻፈ።
እዛ ኮሪደሩ ላይ ነው ህዝቡ ጀማው እኮ ቁጭ ብሎ።
ምን ምን ስራዎች ሰራውን አጠቃላይ ከመጣ?
ያልሰራሁት ነገር አለ? ምን ያልሰራሁት ምን ያልነካሁት ነገር አለ? ብዙ ሁሉንም ስራ ሰርቻለሁ። ማለት ወንድ ልጅ መስራት ያለበትን ስራ ሁሉ ሰርቻለሁ። Drive፣ ጽዳት ብትለኝ ማሽን ላይ ትንሽ ቀን ትንሽ ጊዜ ማለት።
የፈተነ ግን የቱ ነው በጣም ማለት ነው?
የፈተነኝ የእውነት ነው የምነግርህ ጽዳቱ ነው።
አይደለ?
በቃ የፈተነኝ ስራ ቢኖር ጽዳቱ ነው።
ቅድም
Salary ው ደግሞ 900 ብር። እሷ ናት ነገር።
በጣም ቅድም ስምንት ሽንት ቤቶች ሲል ዩኒቨርሲቲ እያለን ስምንት ሽንት ቤቶች አሉ እና ሌሊት ሌሊት ፊልም ያለው እኔ ቁጭ ብዬ ፊልም እያየሁ ነው ማድረው እና የሆነ ይሄ The Walking Dead የሚል horror ፊልም አለ። እሱን እያየሁ ትንሽ ያስፈራል በሰዓቱ።
እና ሁሌ ሽንት ቤት ስሄድ ወይ አራተኛው ወይ ሶስተኛው ነው የምገባው። አንደኛና ሁለተኛው ሁሌ ሰው ስለሚበዛ ይቆሽሻል። እና ሌሊት ነው፣ I think 3 ሰዓት ወይ 4 ሰዓት አካባቢ ነው፣ ጭር ነው። አዳማ ዩኒቨርሲቲ ታውቃለህ፣ ጅቦች አሉ ምናምን ነገር። እና እንዲህ ቆሜ ጭር ብሏል። እዛ ደግሞ ዲዛይኑ ታውቃለህ፣ ዝም ብሎ ስለሚያጨመላልቁት ሽንት ቤቱ ከፎቁ ውጪ ነው እና ታች ቆርቆሮ ቤቶች ናቸው። አንድ ሁለት ሶስት ስምንት ናቸው። ከፊት ለፊቱ ደግሞ ልክ እሱ እንዳለው ሻወር አለ። ከዛ ሌሊት ነው፣ ጭር ብሏል፣ ሰው የለም ምን የለም። በእጄ ነው እንደዚህ አንድ ሁለት ሶስት አራት አልኩና አራተኛውን ሽንት ቤቱ ወደ ውስጥ ነው የሚከፈተው። ክፍት ሳረገው ሰው አለ የሚል ድምፅ ሰማሁ። አንተ ነዘረኝ እ?
ነበር ግን ሰው?
ድምፅ ነው የሰማሁት። እኔ አልሸናው፣ ቀጥዬ ወደ ፎቅ የተመለስኩኝ።
ግን ከፍተው ምንም ነገር
ክፍት ነው ወደ ውስጥ ይኸውልህ፣ አሁን ሽንት አንዳንድ ቤቶች ወደ ውስጥ አይደለ ሲከፈቱ ክፍት ነው እንደዚህ በሩ። እና ይመስለኛል ወይ ክፍት እንደሆነ ሌሊት ነው ብሎ ቁጭ ብሎም ሊሆን ይችላል። እንዲህ ወደ አንተ መጀመሪያ ወደ ውስጥ ከፍተውና በሩን ገብተህ ነው ከዛ ደግሞ ወደዚህ የምትለው። እኔ ገና እንዲህ ስገፋው ነው ሰው አለ አለኝ። ደግሞ ቆጥሬ ነው፣ አንዱ እንዳለ ባዶ ናቸው። ሁሉም ወደ ውስጥ ገርበብ ገርበብ ብሏል። አንድ ሁለት ሶስት አራት አልኩና ስለው ሰው አለ አለኝ። ቀጥ ብዬ ወጣ ወደ ላይ።
Walking Dead ኡ ነዋ።
አንተ ያም ስሜት አለ እና በቃ የሚገርም part ላይ ምናምን ነው አቋርጬ የመጣሁት። ሽንቴን ወጥሮኝ ታውቃለህ።
ዋጥከው አሰረከው።
ቀጥ ወደ ላይ ወጣሁ። እዛማ አንተ እንዴ በጣም አንድ ጊዜ ደግሞ እንደዚሁ አሁን ሌሊት ሌሊት ብቻችሁን አትንቀሳቀሱ ይባላል እና እኔ አሁን በጣም ደፋ ጅቦች አሉ ግዴታ ወይ የሆነ ሰዓት ላይ አለ፣ especially እኛ የሆነ የሄድንበት ሰዓት ምግብ ይጣልላቸው ነበር የተማሪ ትራፊ።
ለምን? ለምን? Yeah.
ከዛ ምን ተባለ፣ የሆነ አሳማ እርቢያ እንትን ጀመረና ያንን ትራፊውን ኮንትራት መውሰድ ጀመረ። በዛ ሰዓት ጅቦቹ ጨካኝ ሆኑ፣ ያገኙትን ነገር መብላት ጀመሩ።
ሀገር ይተርፋቸው ጀመር።
አዎ፣ እና የሆነ ህጻን ልጅም ከእናት ላይ ወስዷል ምናምን የሚባል ነገር ሰምተናል። ውጪ ከግቢው ውጪ ነው። ግቢ ውስጥ ግን ወይ ሁለት ወይ ሶስት ካልሆናችሁ ብቻችሁን አትንቀሳቀሱ። እና በሰዓቱ ብቻዬን የምንቀሳቀሰው እንደ ደፋር ሲያደርገኝ እኔ ነኝ። ደፋር ሆኜ አይደለም ግን ለራሴ ብዙም careless ነበርኩ ያ ሰዓት፣ ብዙ ለራሴ አልጨነቅም። እና ሌሊት ኢንተርኔት ሰው ሁሉ ሲተኛ ሌሊት ኢንተርኔቱ ክፍት ይሆናል። ቀን ከሄድክ አሁን ያ ሁሉ ሺህ ተማሪ ይቀመጣል፣ speed ኡ ይቀንሳል። እና ሰው በተኛበት ሰዓት ሄደ ነው ፊልም download ምናምን ወይ ትምህርትም ከሆነ download አድርገህ የምትመጣው። Download አድርጌ ስመጣ እንደዚህ የሆነ የምግብ kitchen አለ ታውቃለህ። እንደዚህ እኔ እንዲህ ወደዚህ ስታጠፍ ጅቡ ወደዚህ ስንታ እንዲህ ተነካካን።
ኧረ በፊት ለፊት።
እንደ ባፍንጫው እንደዚህ ነካኝ። ከጉልበቴ ጋር ባፍንጫው ተነካካ። የደነገጥኩን ድንጋጤ እነግርህ አልችልም። እሱም ደንግጦ ሁለታችን የደነገጥ ነው። ድንግጥ ብሎ እሱ ተመልሶ ወደዛ ሲሄድ እሱ ሲሮጥ ጨለማ ነው። ወደዛ ሲሄድ ማት ጅቦች ትርምስምስ ብሎ ወደ ጫካ ውስጥ ገቡ። እኔ ደግሞ ጫካውን አቋርጬ ነው ወደ እንትን የሚሄደው፣ ወደ ክፍል የሚሄደው።
ወደ class።
ዳይ ወደ ኢንተርኔት ቦታ እንደገና ተመለስኩኝ።
Download ልቀጥል።
እና እንዴ አንተ እንዴት አምኜ ልሂድ በዛ?
ያስፈራል በጣም።
በጣም ነው የሚያስፈራው።
እንዲያውም እኮ ያው ልብ እንደው ጅብ ልብ የለውም መባሉ መሆኑ ጠቀመ እንጂ።
አዎ። አሁን እሱ ፈርቶ ሲሮጥ እነሱ ተደናብረው ወደ ጫካ ሲገቡ አየኋቸው። ቢያንስ 10 15 ይሆናሉ። እንዴት ብዬ አቋርጬ በዛ ልሂድ? ፈራው። ተመልሼ ወደ ኢንተርኔት የገባው ማት ፊልም download አድርጌ ሲነጋ ከዛ ደግሞ church የሚሄዱ ልጆች ምናምን አሉ።
አንግተኸው።
I think 4 ሰዓት 5 ሰዓት ላይ ቤተክርስቲያን የሚሄዱ ልጆች ምናምን፣ ሰው መንቀሳቀስ ሲጀምር ጅቦቹ ይገባሉ። ያ ሰዓት ወደ dorm የገባው።
በጣም risky ነው።
እንዴ አንድ ደግሞ የሆነ የድሬዳዋ ልጅ አለ እንደዚሁ አበዛውባችሁ።
ከባድ ነው።
በሶ ሊበጠብጥ እንዲህ መስኮት ከፍቶ እንዲህ ሲል ጅቡ እንዲህ ተያዩ።
ወረወረልህ።
በሶን ጥሎለት በሩ ዘግቶ ገባ። ሲያዛጋ።
እኔ እኮ ተማሪዎች ሲርባቸው ሌሊት ላይ እኮ መታ አድርጎ የሚጠጧት ናት። ገባ።
እሺ፣ እስቲ በህይወት አሁን እዚህ አረብ ሀገር ሁላችንም ከባድ time ላይ ያሳልፈናል። ተቸግረን ወይ በሆነ ነገር ተጎድተን ምናምን ያሳለፍንባቸው ጊዜዎች ይኖራሉ። ከባድ ጊዜ አሁን ላይ ሰዎች ወይ ይማሩበት ይሆናል ወይ ምናምን የምትለው ታሪክ ካለ፣ ከባድ ጊዜ ያሳለፍከው ጊዜ ካለ ሰዎች share የምታደርገው።
ብዙ ከባድ ጊዜዎችን ታሳልፋለህ፣ ግን special የሆኑ አሉ። Special የሆኑ በቃ ስራ ከተማው ላይ የለም ነበር። ምንም አይነት ስራ የለም። እንግዲህ የምትበላውም ይቸግርሃል። በቃ የእውነት እርቦኛል። በደንብ እርቦኛል። በደንብ በቃ special የሚባል ራብ ዝም ነው የምለው እና አላወራም። በቃ ለ24 ሰዓት አሉ፣ ግን ሰው መጠየቅ በጣም ይደብረኛል።
ሰዎች የሉም ባጠገብህ?
ወንድ ልጅ በእርግጥ።
አዎ፣ ይደብረኝና ዝም ነው የምለው። እና እሱም ሲባባስ መጣና በቃ መጨረሻ ላይ እንደውም ቤት ኪራይ መክፈያ ምናምን አጣ። ምንም አማራጭ የለኝም። ሰዎች ጋር ሻንጣ አስቀመጥኩና ሰዎች ጋር ሻንጣ አስቀመጥኩና እየሄድኩኝ የሆነ የሆነ ቦታ ላይ ይሄ roundabout ላይ ምናምን የሚመሽበት ቦታ ላይ ዱቅ ብዬ አመሻለሁ። ጠዋት ተነስቼ እንደገና ስራ ፍለጋ ሼብራ መጥቼ ቆማለሁ፣ እሞክራለሁ ስራ ከተገኘች። ከዛ እያልኩኝ ከሰዎች ጋር መግባባት ጀመርኩኝ። ብዙ ሰዎች አላውቅም ነበረ። ከዛ ቋንቋም አትችልም። ቋንቋ በጣም special ነው እዚህ ሀገር፣ ያው ከገንዘብ በላይ Special ነው በቃ።
ወሳኝነት አለው።
ቋንቋ ወሳኝ ነገር ነው።
አዎ፣ እና ቋንቋ ስትችል ስትቀር ምናምን ይሄን ደግሞ even የስራ ቦታውን ይሄን ሼብራውን ማወቁ አቀማመጡን ተደባድበህ ነው የምትሄደው። ጉልበት ያላቸው ይገባሉ። ከአንተም የተሻሉ ጉልበት ያላቸው ሰዎች በቃ በመስኮት እንደምንደብ ሹልክ ብሎ ነው ዘሎ ነው የሚገቡት።
የሚገቡት።
አዎ። ገብቶ ሄዳ ይዞ ይሄዳል ሰዎች። አንዳንዴ ደግሞ እዛም ይዛ ሄደ ላይከፈል ይችላል። ብዙ ሰዎች ናቸው። በጣም ብዙ ሰው ነው የሚቆመው እዛ ስራ ቦታ ላይ። እነሱ በጣም አስቸጋሪ ጊዜዎች ናቸው፣ ግን ይደብራሉ።
ሼብራ ላይ የሆነ ጨዋታ የሰማሁት አለ። አንድ ጓደኛችን ነበር አበይ የሚባል እና በባስ፣ ትልቁን ባስ አለ የታታ ባስ፣ በሱ መጫን ይጀምራሉ ሰው ማለት ነው። እዛ ሞላ፣ እሱ ሲደርስ ሞላ እና ልጆች በባስ እየተጫነ ነው ብለውት ነበር የሄደው፣ በቤት መኪና ማለት ነው። ሲሄዱ አንድ ሽማግሌ ሰው ናቸው። ልግባ ይላል። ሞልቷል፣ ተው ይቅሩቦት፣ ለሱ አይሆንም ስራው ከባድ ነው ይላቸዋል። የሚጭነው ሰው ማለት ነው። ግድ የለም father፣ ለሱ አይሆንም፣ ነገ ወይ እንመጣለን፣ ነገ ሌላ ቀለል ያለ ስራ ይሰራሉ ይላቸዋል። እምቢ አሉ። እሺ ግቡ ተባሉ። በሩ ተቆለፈ። ቀጥታ እዛ ይሄን የነገረኝ ልጅ ያመጡት ልጆች ነበሩ እዛ ሼብራው ጋር ማለት ነው። ተከተሉት ባሱን አልኳቸው አለኝ። ከዛ እየተከተሉ የት ብሄድ ጥሩ ነው? ረያን ፖሊስ ጣቢያ ቀጥታ።
ኧረ
ለካ ሽማግሌውን ላያስራቸው ፈልጎ ነው፣ ለእርሶ አይሆንም ተመለሱ ያላቸው።
okay።
ሞቼ እገኛለሁ ካልሰራው አሉ። ልክ ሲገባ አለ እኛ ቀጥታ ሄድን። መኪናውን እየነዳ ቀጥታ ይዟቸው ገባ አለ።
ተርፏል። እግዚአብሔር ተረፍቷል።
ይሸኝ ነበር፣ ይሸኝ ነበር።
እ?
ደግሞ እኮ የተሸኙ አሉ እኮ
እኮ።
ነፍ።
በተከታታይ።
አ።
ከቻይና ጋር የመጣው ልጅ አሁን የተወሰነ ቀን ነው አብሮ የሰራው። ከዛ ሲሰማ የአብሶ ረመዳን ሊገባ ሲል እንዳለ ጽድት ነው የሚለው።
Bro.
በሁለት ታታ ባስ፣ ታታ አልኩኝ፣ civilian ኮስተር ተመላልሰው ጭነው ነው የወሰዷቸው።
አ።
እና ሁሉንም ያለምንም እንትን ID ያለውንም የሌለውንም cancel ነው ያደረጓቸው።
Father ተዉ። አንድ ላይ
አረ bro.
ተዉ አላቸዋል። ተዉ ለእርሱ አይሆንም ስራው፣ ሞቼ ይገኛለሁ ካልሰራው።
እንዲ አንተ እሱ የሸብራው ደግሞ fun የሚያደርገው እኔ መሄድ እፈልጋለሁ።
አ። አ።
እኔ በቃ already መሄድ እፈልጋለሁ። አንደኛ የቤት ኪራይ መክፈያ የለኝም።
የላ።
የምትበላው ይቸግርሃል፣ ይርብሃል። በቃ ይርብሃል።
አ።
እዚህ ሀገር ከራበህ ሁሉ እኮ አንተ እኮ የሆነ ነገር ገዝተህ እኮ የምትበላበት 2 ብር ታጣለህ።
አ።
በቃ መሄድ ወሰንኩኝ፣ መሄድ ፈለግኩኝ። ለመሄድ የትኬት ብር የለም።
ወደ ሀገር ቤት።
ያ
የትኬትማ ካለ የሆነ ነገር እኮ survive
አ።
Survive የምታደርግበት ትኬት የለህም።
የምታደርግባት ብር አለ ማለት እኮ ነው።
መሄድ ትፈልጋለህ። ለመሄድ ፖሊስ አንተን መያዝ አለበት።
አ።
ከዛ ዱቅ ብዬ ሼብራ ወጣለሁ። ለመያዝ ነው ሆነ ብዬ ነው በቃ።
እም።
ሰው ለምሳሌ ጠዋት እንደ morning 6 o'clock ይወጣና ስራ ካገኘ ይሞክርና 7 ሰዓት 8 ሰዓት ላይ ወደ ቤቱ ይመለሳል። አጣው በቃ እኔ እስከ ምሳ ሰዓት ቁጭ እላለሁ። እስከ ምሳ ሰዓት በቃ ምን ይዤ ነው ወደ ቤት የምመለሰው ብዬ ከዛ እዛም እስከ ምሳ ሰዓት ቆያለሁ። ፖሊስ እንዲይዘኝ እፈልግ ነበር። ከዛ አይዙኝም፣ እኔ አይዙኝም።
እንዴ ከፈለክም አይዞህ።
እኔ ግራ
ሻንጣ ይዘህ
አይዞህ።
ገባኝ።
አ።
ሄደህ ይመልሱ የለን?
እ።
ሻንጣ ይዘህ ሄደህ ይመልሷል።
አ።
No, እዛ እነሱ ጋር አይደለም እኮ ሼብራ ላይ ቁጭ ብዬ ይሄ አውቄ ምሮጥኩኝ። አይዙኝም።
እሷ ነበረች እንደውም የመጨረሻ system።
ያ እንደዚህ ብዬ action ሳደርግ መጥቶ ዝም ብሎ አጠገቤ ነርቶ ይሄዳሉ። አይወስዱኝም። አንድ ቀን በቃ የመጨረሻ የገረመኝ ቁጭ አልኩኝ እንትን ላይ ያኒ ድንጋይ ላይ ቁጭ ብለን እያለ ሁለት ልክ እንደዚህና እንደዚህ የተቀመጠ ልጆች አለ።
እም።
እዛ ሁለቱን ና ና አሉኝን አሏቸውና ሁለቱን ወሰዷቸው፣ ጭነው ይዘው ሄዱ። እኔን ተው፣ እነሱ ልጆች ተሸኙ።
አንተ ገና ያላለቀ እንትን አለ።
ያው ያላለቀ መከራ አለ። ቆይ ትበላታለህ ብሎ ወላሂ።
እያዩ
ከዛ እና ልክ አንዴ ትዝ ይልሃል ያቺን ጢም አልቆረጥኩም እኮ።
ሙጠዋ።
አዎ፣ ያው ነው አሰላሙ አለይኩም አሉ። ወአለይኩም ሰላም አልኳቸው። ከዛ ሁለት የተቀመጡትን አስገብቶ ይዞት እኔ ቁጭ አልኩ። መቼ ነው የሚወስዱ? በቃ በቃ እፏልላለሁ።
ስፖንሰር ፍለጋ ላይ ነህ አንተ ወደ ሀገር
እኔ እፏልላለሁ ወንድሜ፣ እፏልላለሁ። እንትን ላይ ሼብራ ላይ ምንድን ነው ከየት መጣ እስከሚሉኝ ድረስ በቃ ለመያዝ የማላደርገው ግብግብ ሰው ይሄ በአስቴር ጋር እች ትንሿ መንገድ ላይ ይሮጣሉ ምናምን።
ቀጭኗ መንገድ
እኔ አንድ ቀን ከሸብራ ሮጬ አላውቅም። አንድ ቀን አይዙኝም። አይ እንዴ።
ሁሌ ደግሞ የምሰማው እኮ ከሽብሬ ያልተወሰደ
በቃ መያዝ እፈልግ ነበረ፣ መሄድ ሁሉ እፈልግ ነበረ።
የሚገርም ነው።
ፈልገው ነው የማይሆነው።
እሱ እነዛ ገጠመኞች አሉ። ከዛም ባሻገር ደግሞ ሌላ የሚያሳዝን አለ። ስደት ግን አሪፍ አይደለም።
ግን ያስተምርሃል ፋሪሴ ለመሰለህ አሁን ይሄን ላይ
ምኑ ደስ የሚል part መሰለህ?
አይ እሷ ተጎድታለች በጣም።
ተጎድቷል። እኔ እኮ አሁን ጉዳቱን እያጣጣልኩ ሳይሆን በምድር ላይ ከዚህ በላይ የሚፈትን ነገር ሊመጣብህ አይችልም።
ኧረ ወንድሜ የለም።
በቃ እሱ እኮ ተፈትኖ ጨርሷል።
ለዛ እኮ ነው sharp ሆኗል። አሁን at least በቃ ስደት እንደ ወርቅ በእሳት ፈትኖ ነው ውድ የሚያደርግ።
እሱ
ስለዚህ እኔ በበኩሌ እንኳን እሱ እንደዚህ ያለፈው እኔ ምንም ነገር ቢፈትነኝ ከእግዚአብሔር የሆነ እርዳታ ጋር በጤና እስካለው ድረስ ምንም የሚፈትነኝ ነገር ይኖራል ብዬ አላስብም። ስደት የተሰደደ ሰው በጠቅላላ ነው የምልህ። ምክንያቱም ስደቱ የሚያስተምር የሚሰጥ ጥንካሬ አለ። ከዛ አንጻር ነው ቤኔ ያው ስቃዩ ቢኖርም የምታተርፍበት ነገርም አለ። ገብቷል። Life challenge ኡን አልፈዋል። አሁን ያለህበት ደረጃ አለ አይደል? ከበፊቱ።
አዎ ድካም እንትን ነው ይሄ ስነ ልቦና ድካሙ በጣም ከባድ ነው።
ትዝላለህ።
አትቋቋመውም። በቃ ይሄ
ልክ ነህ።
በቃ መፈናፈኛ ነው የሚከለክልህ። የእውነት የእውነት በቃ እንደዚህ አይደለም ዛሬ
ነህ።
አንዳንዱ
እንደምስቀው አይደለም።
አንዳንዱ ደግሞ ምን ችግር ነው አሁን ጸጥ ብለህ ታሳልፈዋለህ ምናምን። ፋሪስ እኮ ዝም ነው እኮ የሚለው ግን ታስጠላዋለህ፣ አይገልጸውም። ሲያይ ማለት ነው። እንደዚህ ህንድ ነሽ ኔፓሊ ነሽ ምናምን ካየ ማለት ነው ጥብር ኩሳት ነው የሚያስወጣልህ። ምንም መንገዱ ላይ ምንም የሆነ ሌላ tension የሚሆንበት ነገር አይፈልግም። ታውቃለህ።
እንድን ነኝ እኔ ማለት ማውራት አልወድም።
አይ
አይ አሪፍ ነው።
አልወድም። በቃ እንደዚህ አሁን ስላለፈ ላውራ እንጂ በዛን ሰዓት ራሱ እንደ ፈረንጅ ነው የሚያደርገኝ። ሰው እንዲነቃብኝ ሁላ አልፈልግም።
አይ አሪፍ ነው፣ ምርጥ ነው።
አዎ በቃ ምክንያቱም
ግን አንዳንዴ ግን ችግርህን ለሰው ካልተናገርክ አንዳንዴ ደግሞ
ደግሞ ስታየው የቸገረውም አይመስልም።
ራስን ነው የምትጎዳው።
Physically.
ታዲያ ጸጉራም ውሻ አለ ሲሉት ይሞታል አይደል የሚባለው?
ልክ እንደዛ በለው፣ ልክ እንደዛ እኔም እንደዛ ነኝ።
አያስመንንም እሱ።
የሆነ ሰዓት ላይ ካርታው እንደዞረብኝ ይታወቀኛል። እኔ ለመሰለ አቅም እኔ ዞሮብኛል አወቅኩት።
ሰው ግን አያውቅም።
ምክንያቱም በዚህኛው side እና በዚህኛው side በአንድ ደቂቃ ውስጥ መገኘት ጀመርኩኝ። ገባህ አይደለ?
መንፈስሻ ማለት ነው።
መንፈስሻ አይነት ነገር ማለት ጭው ብዬ ዞሬ አሁን በዚህ ጋር ላየሁም ወይስ እስኪሉኝ ድረስ ሰፈሩ ላይ ማለት ነው።
እያዩ መንገድ ላይ እንዳለ ከራስ ጋር
አዎ እና አሁን የሆነ ቦታ ላይ እንደሆንኩ ገብቶኛል bro፣ የሆነ ቦታ ላይ እንደተበላሸው አወቅኩ።
አሁን ምን ላይ ነው ያለኸው? ምን እየሰራ ነው? እንዴት ነው life? እንዴት ነው አሁን?
Life አሁን አሪፍ ነው።
አልሐምዱሊላህ።
አልሐምዱሊላህ አሁን አሪፍ ነው። Uber driver።
Uber driver okay።
የተለመደ።
ቤተሰብ ነና።
Uber driver ሁላችን።
ቤተሰብ ነን።
ዝርያ ትላለህ።
ዝርያ።
Uber ማለት በጣም ብዙ ገጠመኝ ያለው ስራ ነው። በቃ በሳቅ የሚገል። እኔ አሁን አንዳንድ አረቦች location አያስገቡምና ያደናቁሯል። يمين يسار يمين يسار የሆነ ሳለ ይዞርብኛል። يمين የትኛው እንደሆነ አላውቅም። አንዱን ነው መርጠው። يمين ስትለ ወደ አንዱ ትሄዳለህ። يمين ካለች ተሳስተሃል፣ ትቀይራለህ። ዝም ካለች ልክ ነህ ማለት ነው። يسار ትላለች፣ አንዱ ዝም ብለህ ትሄዳለህ። يسار ካለች ትቀይራለህ ወደ አንዱ። ዝም ካለች ልክ ነህ። እና ምን ገጠመኞች አሉ አንተ ጋር?
Uber ላይ ብዙ ገጠመኝ ይኖራል። አንዳንዴ ሌሊት እየሰራህ ታድርና ጠዋት ላይ book ያደርጋሉ።
Location ኑ ጋር ትቆማለህ። አንድ የገጠመኝ ልንገርህ። ልክ ሴትዮዋ ጋር ደረስኩኝ። እንደ ደረስኩኝ ሴትዮዋ ከህንጻው ስትወጣ አይቻታለሁ። እያየዋት ስልክ እንትን እያለች መጣችና በሩን ከፈተች። ለካ መልሳ በሩን ዘግታ ስልኩን ይዛ እያወራች ነው። እኔ አላየኋትም።
ሻንጣ ምናምን አስቀምጣ ነው?
No, no, no፣ አላስቀመጠችም። እንደው መልሳ ዝም ብላ ቆመች። ለምን እንደዘጋ ስትከፍት አይቻታለሁ። ከዛ ዘጋችው መልሳ። እኔ ገብታ ቁጭ ያለች መስሎኝ start አድርጌ ቀጠልኩኝ መንገዴ። ቆስቅሼ መንገዱን ከወጣሁ በኋላ የሆነ ሬዲዮ ከፍቼ ነበር እና እንቅልፍ እንዳይመጣ ብዬ ሬዲዮ ከፍቼ sorry ብዬ ይቅርታ ልጠይቅ ብዬ ዞር ስል ባዶ መኪና እያንካካው ነው።
የለችም።
أعوذ بالله ብዬ ተመልሼ እሷ ጋር ስሄድ ምን ሆኖ ነው አለች። የገባሽ መስሎኝ ነው። ከዛ እሷ ካንስለዋለች ሁላ እኔ አላየሁትም። ዝም ብዬ ዞሬ ራሷ እሷ ጋር መድረሴን ነው የፈለግኩት እና ያስደበርኳትን መሰለኝ። ሮጬ እሷ ጋር ስመጣ እሷ ሌላ book አድርጋ ሄደች። እሱን ገጠመኝ አልረሳውም።
የሚገርም ነው።
በብዛት
አጠቃላይ ያው ብዙ ገጠመኞች ይኖራል። የሀማዷ ሆስፒታል ጨዋታዋም አለች። እስቲ ንገረን።
አዎ፣ ያቺማ ተወኝ ማለት እሷን የመጣው ጊዜ እንትን አለች፣ ምግብ አልተስማማኝም። በጣም በቃ ይረብሸኝ ነበር እና ሆስፒታል መሄድ ፈለግኩኝ እና ገንዘብ አልነበረኝ። እዚህ ሀገር በነፃ መታከም እንዳለ ሰምቻለሁ። ይከፈል አይከፈል እንዴት ነው health card ያስፈልጋል። የዛን አላውቅም። ይህንንም ደግሞ የነገረኝ ሰው አልነበረም። እዛ ስደርስ health card ጠየቁ። እዛ የለኝም አልኳቸው። ምን አለክ ስል ፓስፖርት ሰጠው። ምንም ነገር የለኝም፣ ከፓስፖርቴ ውጪ የለኝም። ከዛ ገባሁና ታካሚ ወረፋ ያስኩኝ፣ ቁጥር ስደርስ ገባሁ። ዶክተሩ ጋር ገባሁና ያወራል እሱ አረብኛም ይሞክርኛል፣ እንግሊዝኛውም ያወራኛል። ብቻ ግን ምንድን ነው ያመመክ ነው ገብቶኛል። እኔ ወንድምሽ አልታመምም በቋንቋ።
ተግባብተሻል።
አዎ፣ ምንድን ነው የሚያምክ ነው የሚለኝ። አሁን ለክፉ ቀን ያስቀመጥኳትን እንግሊዝኛ መዘዝኳት። ግድ የለህም too much water coming backside ብዬ አዙሬ አሾፍኩት።
ከሆነ ማለት ነው። ምን አለ ግን እሱ ዶክተር?
ከዛ ሞተ እሱ።
ገብቶታል እሱ።
ገብቶታል፣ በደንብ ገብቶታል፣ ገብቶታል።
ተግባብታችኋል።
ወረቀት ጻፈልኝና የት ይልከኛል? እንትን No፣ እንትን
ፋርማሲ? ላብራቶሪ።
ላብራቶሪ። No, no፣ ላብራቶሪ ሳይሆን ያኔ አላቅም። ይሄ ከአህመድ ጋር የተገናኘ ነው መሰለኝ። እዚህ ደዋ ክሊኒክ የሆነ ብቻ ግን እዛው አካባቢ የት ሆነ ላከኝ። የት ልሂድ?
አዲስ ነበርክ፣ ቦታውን አታውቀውም።
አላውቀውም። እዚያው ግቢ ስር የሆነ እንትና ሲቲ አይደል? ከዛ አላውቀውም እኔ ወረቀት። ከዛ የሆነ ታክሲ ጋር በታክሲ የሚካሄድ መስሎኛል ወስጄ ሰጠሁት። ከዛ ስሰጠው ና አለኝና ወጣ። ታክሲ ሁሉ እንደሚከፈል አላውቅም እኮ በእናትህ።
እነሱ ያዘዙልን የመሰለኝ የሆስፒታሉ
ዝም ብዬ ነው የምዞረው። በቃ ብር የለኝም።
ሚኒ ሚኒ ይዞ የሆስፒታሉ ሲመስለው
አዎ፣ 30 ብር ነኝ። ከዛ ያደረሰኝ ሰውዬ ተቀበለኝ 30 ብር፣ ከእጄ ላይ ሳንቲም የለኝም። አደረሰኝና ጣልኝ። ስደርስ የሆነ ክሊኒክ ውስጥ ወረቀት ውስጥ አመድ ነው አሉ። በቃ ትቼ ወጣው። ደጅ ላይ ቆምኩኝ። አሁን ወዴት ነው? ወደ ሲሪንግ ሮድ ይሁን አላስታውስም። ያኔ ብቻ ዝም ብዬ እጄን ዘረጋው። የሆነ መኪና መጥቶ ቆመልኝ። ወደ ዶሃ መሄድ እፈልጋለሁ ሲል በዚህኛው side አለ፣ በዛኛው side ቆማል።
ተሻገረ።
ሄድኩኝና አሁንም አንደኛውን አቆምኩት። ይቺ مافي فلوس ን ለምጃታለሁ። ከዛ አስቆምኩትና مافي فلوس አልኩት። ግባ አለኝና ይዞኝ
ላንድ ክሩዘር ነው።
እንጃ።
እነሱ ትልልቅ ከሆኑ እነሱ ይጭናሉ ዝም ብለው።
መኪናው አዎ፣ ዝም ብሎ ወሰደና bus station ወስዶ ጣለ። Bus station ደረስኩኝ። ከዛ ከ bus station የ8 ቁጥር ገባው ተጋፍቼ። 8 ቁጥር ተለያ ስደርስ ሰው ነክቶ አይደለ bus card የለኝም እኔ ዘልዬ ወርጄ ነካሁት።
ለራስ አይደርሱ አደራረስ የደረስከው።
ደርሻለሁ። በቃ ወርጄ ቆቆ ቆይ እየተከተለኝ እንድ ነው ይከተለኝ።
Bus driver ኡ?
አዎ ይከተል እና ቆም ይለኛል።
አንተ ባሻራ አደረከው።
ኧረ ምን ሆነህ ነው አንተ?
በመዳብ ነቃ።
እኔ ዘመድ ከደረስኩ በኋላ አልኩና ቆረስኩት። ከዛ ከደረስኩ በኋላ ከዛ ይሄን የሚገርም too much water coming back side በሕክምና ትክክለኛ ቋንቋ ነው ለካ። እኔ የተሳሳትኩ መስሎኛል። አሁን በቅርብ አይደል እንዲህ የሆነ ዶክተር አሜሪካ ነገር የሚኖር ቲክቶክ ላይ ተገናኝተን እንዲህ ስለ ቋንቋ ስናወራ እንዲህ አልኩት ስል ከዚህ በላይ ገላጭ ለሕክምና ቋንቋ የለም።
የለውም።
Approve አደረገልሽ።
Yes.
ምን ዘማን ይላል እንግሊዘኛ ካወቅኩ ምን ዘማን ይላል።
ዘማን! ወላሂ ይቺ በቃ አንተ በትክክል ነው የገለጽከው። ከዚህ በላይ ለሕክምና እኮ ገላጭ ቋንቋ የለም።
ሊገባ አይችልም።
አይችልም ማለት እንዲህ ምን ሆነሃል?
እኔ አሁን ራሱ ከዚህ የተሻለ እንግሊዘኛ እኮ የለኝም።
ወደፊት ሲያመኝ ብለህ ማለት ነው። ወደፊት ሲያመኝ ይጠቀምበታል።
እንዲህ
የእንትን አስገጠመኝ የዛ የማን ነው 5L 2L ይዤ ሳልገባ አልወጣም፣ ከዚህ ሀገር አልወጣም ያለው።
እንትና ቅዱሴ።
ስንቀነስ ነው። ቅዱሴ ቅዱሴ አዎ።
የእሱ ታሪክም
ገና ሲቀጠር እሱ calculate ማድረግ ጀምሯል። ከዚህ መስሪያ ቤት የሆነ site ኡ መጀመሪያ በቃ የሚዘልቅ የሚመስላል ከመሬት ነው የጀመርነው።
By the way እሱን እንዴት እንደሚያስቡት ታውቃለህ?
የምን?
ልክ ነበር እኮ።
የምን
ህንፃ እኛ ሀገር እኛ ሀገር ህንፃ ሲጀመር
አስተሳሰብ?
ኢትዮጵያ
ያ 2 አመት 3 አመት ነው የሚፈጀው። እዚህ እኮ 6 ወር እኮ ምሽክ ነው የሚደረገው። እኛ ጋር አያውቁትም እዚህ ሀገር ያ እሱ ትክክል ነበር እኮ በሰዓቱ።
እሱ በዛ አይቶ ሊሆን ይችላል። ጀማው ተሰብስበው
Salary ን ታስብና በየወሩ
እላለሁ ይላል።
ይሄን ያህል save ባረግ ምናምን ብለህ።
ያ ግን ስራው እዚህ ሀገር የሆነ በ6 ወር ምናምን የሆኑ አሁን አዎ።
ውጣ ትባላለህ ከፈለክ። ምንም እንትን የለም።
የሚፈልጉበት ከደረሰ በኋላ ባለሙያዎች የሚሰሩበት ጋር ስትደርስ አትፈለግም። እሱ ግን ያሰላው ይህን 3 አመት እንደኛ ሀገር 4 አመት 5 አመት የሚፈጅ ስራ ይመስለዋል።
ብሰራ
መስሎታል። አዎ።
ያኔ ደግሞ 2L ነበር፣ 2L ነው 5L እገዛለሁ ምናምን ይልልሃል።
5L ኮስተር ነው አለ።
ዱቅ ብሎልህ ያን ሲያሰላ ማን ነበር ያልከው ስሙ?
ቅዱሴ ከስራ ተባረረ።
ቅዱሴ በጣም እንትን ያለችለት ነው።
ከዛም እንዳለ
ብዙም ሳንቆይ
ተኮሳተረ ኮስተር ገዛለሁ ብሎ።
እንደዛ እያለ calculate ሲያደርግ ሰምቷል፣ ጆሮ ገብቷል፣ እሱ ይዞለታል። ከዛ በተሰበሰብክበት ነው በቃ ስራው አልቋል ምናምን ብሎ ልክ ሲባረር ማን ነበር ስሙ? ማመድ ነው ስሙ?
መሐመድ አለው።
በል እንግዲህ 5L እንትን
መሐመድ በል ኮስተርህን ግዛ።
ምን መሰለህ እንትን ታስረክባለህ ፒንሷን ሳይቀር ታስረክባለህ። ፒንሷን እንዲያገላበጥ በል ኮስተር 5L ነው ኮስተርህን ግዛ ብሎ ሁሉም ሲቀነስ ማለት ነው። እና ያኔ የሸረደደው ትዝ ይለኛል። ተስፋህን እኮ የሚያስቆርጥ እንደዚህ አይነት ነገር ላይ በቃ ብዙ ፕሮግራም አድርገህ ዱቅ ትላለህ። ጨዋታ ሁላ ስራ ሁላ ኮርስ ግን ኳታር የምትገርም ናት።
ብዙ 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 ብዙ
ግን ተፈትነህ
አይ ጥሩም ጊዜ አላት። ብቻ የሁሉም ሀገር የስደቱ አይነቱ ይለያያል እንጂ ሁሉም ሰው ይሄንን ሳይቀምሰው ያለፈ አይመስለኝም። አይ በየአረብ ሀገር
ግን የሆነ ሰው ሲያመጣ የሚሰጥ መረጃን ማወቅ አለበት። ሁሉም ፈርቶ አንተም ፈርተህ እንድትኖር ነው የሚያደርግ። እንዲህ ካላረክ እንዲህ ትደረጋለህ፣ እንዲህ ካላረክ እንዲህ እኔ አንድ ቀን ደግሞ ገጥሞኝ አያውቅም። እፈራለሁ እንጂ እኮ ገጥሞኝ አያውቅም።
የሚገርም እንደው ሴቶች
እኔ አሁን ታክሲ አሁን plate number ከቀየርኩ በኋላ ነው ታክሲ ፖሊስ ለመጀመሪያ ጊዜ ጠይቀኝ የጀመረ። ታክሲ plate number ከተቀየረ በኋላ ተኝቼው ላይ እየቀሰቀሰኝ መፈተሽ ጀመረ። ነግሬሃለሁ አይደል? በብዛት እንዲህ ብሎኝ ምናምን።
እኔ ደግሞ አንድ ቀን አጋጥሞኝ በየመንገዱ ነው የምተኛው፣ እያጠፋው ነው የምተኛው።
እኔ በፊት ገጥሞኝ አያውቅም።
አንድ ቀን አጋጥሞኝ አያውቅም።
ቀስቅሶኝ በቃ
ወይ ሲመጡ አልተነሳውም ይሆናል።
ኧረ ወይ አልሰማቸው ይሆናል እንግዲህ ቀስቅሰው አይሆንም። በቃ እኔ አሁን አሁን ነው የሰማሁት እንጂ በፊት እንደዛ በምፈራበት ሰዓት ተጠይቄ አላውቅም። አሁን በማልፈራበት ሰዓት ደግሞ ተኝቶ ይቀሰቅሷል።
አዎ ግን እኔን አጋጥሞኝ ያውቃል። ሌሊት ላይ ብዙ ጊዜ እያዛለሁ።
No አይ normal
ተፍትሽ ላይ ተኝቼም ብዙ ጊዜ ምን አልኩ መሰለ፣ መጀመሪያ እንደዚህ እንዳልከው ነው መንገድ ላይ የምተኛው የነበረው።
ተፍትሽ check point ሲኖር
አሁን ባለዋቸው ጉዳያቸው
Parking ትፈልግና
ሱቅ በር ላይ ሻይ ቤት በር ላይ ሄደህ ትተኛለህ። ምን አባቱ
እንደዛም አሪፍ ነው። እንደዛም አሪፍ ነው።
ማን ይመጣል? ማንም አይጠይቅም።
ሆቴል አቅራቢያ ምናምን ሲሆን አይወዱም። ሰፈር ውስጥ ምናምን አይወዱም።
አይወዱም። እንደገና ደግሞ መንገድ ላይ
አንደኛው ሰፈር ያገኙኝ አንድ ደግሞ በደንብ
መንገድ ላይ ሲሆን parking ነው፣ parking ነው ብዛት parking ፈልገ ነው ወይ አስፋልት parking አለ አይደል? ራሱ እንትን ያለ
እሱ ጋር እኮ ነው የሚጠይቁ። ለምን እንደሚያንቀሳቅሱ ታውቃለህ? አንዳንዴ ስቶ የሚመጣ መኪና አለ። ገባህ አይደለ? መኪናው ባዶ ቢሆን ችግር የለባቸውም። እሱ ስቶ የሚመጣ አለ፣ ጠጥቶ የሚመጣ አለ፣ የሆነ ነገር ሆኖ የሚመጣ አለ።
ልክ ነህ። እሱ ልክ ነህ።
እና መንገድ እንትን ላይ parking ላይ ሆነ ስትተኛ አደጋ ሊያጋጥም ይቀሰቅሱ እና እዚህ ጋር ጥሩ አይደለም፣ ወደ ውስጥ ገባ ብለህ ተኛ። ሱቅ በር ላይ ሄደህ መተኛ።
ሁሉም አቀዝቅዞ የሚመጣበት።
በቃ።
እኔ ደግሞ መሰለህ አሁን ህጉ አይተህ ከሆነ በየቦታው ትንሽ foul ስትሰራ ፎቶ አንስተውልህ ሙከሊፋ ነው የሚመጣብህ። የእኔ intention ምንድን ነው? ትክክለኛ የተፈቀደበት parking ነው ወይ? Parking ከሆነ ቀጥ ብዬ ሄጄ ያስቀምጣለሁ። ከፈለገ ይቀስቅሰኝ። ምንም አይነት እንትን አይኖረውም፣ ምክንያት አይኖረውም። ግን እኔ በቃ መጠየቁ እኮ ነው የሚደብር። በሰላም ሀገር ስትጠየቅ mood ሁላ ነው የሚቦከው።
መጠየቁ ይደብራል።
አቦ ብለው ብዬ ነው ታስነስቼ የሄድኩት። ማርያም ከሄደ በኋላ በቃ ብለው ይኸው ደስ ይበል በአማርኛ እያጉረመረምኩ ነው ወደ ቤት የሄድኩት። በቃ mood ኤን ብጦለበ። በፊት ግን እንደዛ አልነበረም። ትፈራለህ እንጂ አትጠየቅም።
የሆነ ጊዜ እኔ ዋክራ ተኝቼ በሩ ክፍት ነው። እዛ ሲጠራም አልሰማውም ምንም አልሰማውም። Earphone አርጌ ነው የተኛሁት ሲጠራ ልሰማ ማለት ነው። ስልክ ተደወለ፣ አሎ አልኩኝ፣ ተኝቻለሁ። እዛ የሆነ ፊሊፒን ያወራኛል። I'm sleeping አልኩት። በቃ disturb አታርገኝ አልኩት። እና የመሰለኝ እኔ የካሜራ ስራ ምናምን ደውለውልኝ ነው የመሰለኝ።
የካሜራ ስራ።
Sleep አድርጌ ያለው disturb አታርገኝ። ቤት እኔ ቤት እንደተኛው ነው የማውቀው ታውቃለህ። ከዛ የሆነ ሰዓት ልክ ስልኩን እንደዘጋሁት መስኮት ሲንኳኳ ሰማሁ። አቤት ስል አለኝ።
በሩ ጋር የተኛው ጭራሽ እዛው አካባቢ።
በቃ ቆሜ ነው የደወለልኝ። ቆላልፌ ነው ለጥ ያልኩት ከፍቼው እዚህ ላይ ያደረገውና ልክ ሲጠራ ብድግ ብዬ ነው የሚሄደው ታውቃለህ። አልሰማሁም።
በጣም hard ነው።
አንዳንዴ ይጥልሃል፣ አንዳንዴ ይጥልሃል።
እ?
እሱ ብቻም ሳይሆን ከእንቅልፍ እንደተነሳ አስነስተ መሄድ። እኔ በጣም ምናልባት quality ያለኝ ብዬ የማስበው አውቀዋለሁ። እኔ እንቅልፍ ከያዘኝ ቀስቅሰህ ብታዋራኝ በስነ ስርዓት አዋራለሁ። ምን እንዳወራው ግን አላውቅም። ቀስቅሰኸኝ ማለት ነው። ስለዚህ በብዛት ይሄ ነገር ስላለ በቃ ልክ ከእንቅልፌ ብድግ ስል እንትን ቢጠራልኝ አጠገብ ያለውን ውሃ ጠጥቼ ምናምን መንቃቴን ሳረጋግጥ ነው የማስነሳው። በጣም ነው የምፈራው እንደዚህ።
አይ እኔ ችግር የለብኝም።
ስለዚህ
ሲጠራ ብድግ እላለሁ። ብድግ ብዬ እንትን እላለሁ። አንዳንዴ እንቅልፍም ይጠፋል ሲጠራ፣ ረጅም ሰዓት ስለማይጠራ ስራውን ታውቀዋለህ። እንደዛ ነው እና ካስገባሁት complain ሊያደርግብኝ ነው። Tired አድርጌያለሁ አልኩት፣ ደክሞኛል፣ ሌላ book sorry አልኩና ከነሰልኩት እዛው። ከገባ complain ያደርግብኛል፣ ሊያስበላኝ ነው።
አሁን ግን ምንም አያገኝም ከተከነሰለ።
አዎ።
እዚህ ቮዳፎን ጋር ተኝቻለሁ።
ከነሰልኩት አዎ።
ከዛ ወር ገብቷል እንዳልከው እንደረት ላይ አድርጌ ተኝቻለሁ። ወር ገብቷል ለጥጬዋለሁ። ከዛ መጣና ሞሮኮ ነው መሰለኝ መስተዋት ነው ቧ ቧ ቧ አድርጎ ብድግ ብዬ ስነሳ አልኩና አበራሁት፣ ከፈትኩለት። ليش وقف ليش وقف ليش وقف አለ። እኔ ደግሞ የኔ accept ማድረግ እንትን ነው አውቶማቲክ ነው።
አውቶማቲክ ነው።
ብድግ አድርጎታል። ከዛ አየን ቆጥሮበታል።
Waiting time.
ወደ 8 ደቂቃ ቆጥሮበታል።
ቢከነስለው
ከዛ ምን እንደሆንኩኝ ታውቃለህ? እሱ ቀጥቅጠህ እንዴት ቀሰቀስከኝ ብዬ ጸብ ጀመርኩ።
ይሄ ጥጋብ ነው።
ትወስደኛለህ አልወስድህም፣ ሞቼ እገኛለሁ አልወስድህም አልኩት። ስለ ቀሰቀስከኝ ብቻ ይጻፍ የፈለገውን ያድርግ።
No, start ካላረክ እኔም እኮ አውቶማቲክ እኮ ነው።
Complain አያደርግም እኮ።
አውቶማቲክ እኮ ነው።
ያ
Start ካላረከው ማለት ነው complain ማድረግ አይችልም።
ያ አይችልም።
የትኛው ሹፌር እንደሆነም ስለማያውቁ እኮ ነው የከነሰለባቸውን ትተው የሚመጣው ላይ የሚጮሁበት እኮ የከነሰለውን ሹፌር ስለማያሳያቸው በብዛት ጮሆ አያውቅም። ለምንድን ነው የምትከነስለው ምናምን ምናምን ስሬ የምታነሳው ይለዋል።
No, እስካሁን ስንት ሰዓት ነው የምትቆየው ምናምን የሚሉስ?
ይጮሁባል።
ከዛም እንዳለ ታውቃለህ፣ ከከነሰልክ አለ አሁን ቆጥሮብኛል አለ። ወደ ጠባይ መጣ። ቆጥሮብኛል አለ። ከምበላ የሆነ ነገር አድርግልኝ አለ። 10 ብር ሊቆርጥብኝ ነው አለኝ። Okay አልኩት፣ በቃ እንስማማ አልኩት። ከዛ start አደረግኩና 00 አልኩና ሸኘሁት።
ያው ዞሮ ዞሮ 00 ካረክም ያው ለአንተ አይሰጠውም እንጂ
Complain ማድረግ ይችላል።
እ?
Complain ማድረግ ግን ይችላል።
Complain ማድረግ ይችላል። በዛ ላይ እሱንም ብር ሊቀጡት ይችላል። ታውቃለህ፣ ለእኛ አይሰጡንም እንጂ እኮ እነሱ ላይ እ?
No አልሄድኩም እኔ።
ሳትንቀሳቀስ Waiting time መጥቷል።
ባትሄድም ግን እንትን ይመጣለታል። Rate አድርገው የሚል ይመጣለታል።
ያኔ ይገባላል።
ይመጣል።
Start ብለህ close ካረከው ይመጣለታል።
ያኔ ይገባላል።
ይገባላል።
እኔ ግን አይ ባለፈው አሁን ብዙ ጊዜ ለእኔ አይጽፍልኝም፣ አይጽፍም እኮ።
ካላነሳው ግን ስለ አንተ profile ምን?
እንደዚህ ሳትነዳ
ለአንተም አይሰጠንም።
አይሰጥም አላ አይሰጥም። ለእሱም እንኳ እሱንም አይቀጣውም።
እሱንም አይቀጣውም። ግን የአንተ profile ግን እሱ ጋር ሄደለታል።
ያ እኔና አንተ
ስለዚህ ስለ አንተ complain ማድረግ ይችላል። ብር አይከፍልም።
አዎ።
አንተም አታገኝም። ግን ለአንተ የአንተን profile በቃ አሳልፈ ሰጠው ማለት።
ከዛ ብከነስለው እንትን አዘንኩለት።
Rate ቢቀንስ ይሻላል።
No።
ኧረ ብሩን ብትሰጠው ይሻላል።
እ?
ከሚገባልህ ብሩን ብትሰጠው ይሻላል። የቆጠረው።
Rate እንትን ከሚያደርግ።
ያው ሞሮኮ ነው።
እና እንዴት ነው እስቲ አሁንስ future plan ምንድን ነው?
የ2017 እቅድ ምንድን ነው?
ያው የ2016ቱ አልፏል።
አይ ሞኝ እኮ ናችሁ እናንተ።
መጥፎዎችም ጥሩዎችም አልፏል። አሁን ቀጣዩን
ሞኝ ናችሁ።
ፕላን አይነገርም።
ምንድን ነው ፕላን?
በፕላን ኖረን አናውቅም።
አናውቅም። ስደትማ no።
የእኔ ፕላን ምንድን ነው ታውቃለህ?
ውጥን ነው።
2018 መግባት።
No፣ ውጥን ነው።
Yeah።
ውጥን ነው።
በቃ ሌላ ምን ፕላን አለ?
ያ ምን አለ መሰለህ እንደ እንትን እናውራ
እንደ እንትን እኮ ነው ገብቷል። አሁን ለምሳሌ አሁን አገር ሰላም ሆና
ቢሳካልኝ ብለህ ምናምን።
ብትሆን ሀገር
እንደዚህ እሱን እኮ ነው ገብቷል እንጂ
ግን ፕላን ደግሞ አይነገ
ሀገር ሰላም ብትሆን አዎ ሀገር ሰላም ብትሆን
የራስህ እንትንማ ሰው ያስባል እግዜር ይፈጽማል ነው የሚባለው። ግን
እኔ ሀገራችን ሰላም ብትሆን ሀገር ሄደ ራስን life ጀምረህ ብትኖር የተሻለ ነው። ምክንያቱም ያው ነው ስደት እድሜ ነው የሚበላው። ገባህ አይደለ? የትኛውም ዓለም ላይ ብትኖር life ብዙም አይደለም፣ ፈቀቅ ያለ አይደለም። Especially በአረብ ሀገር የምንኖር ሰዎች ተጎድተናል።
ከምን አንጻር?
ከምን አንጻር ካልክ ራሳችን update ያደረግንበት ነገር የለም ብዙ። በአብዛኛው ካየን ምን ላይ ነው ክፋ ይባል በቃ ሹፌር ነው በቃ ግን የሆነ ነገር በቃ እንትን ማለት ማረፍ አለብን።
እዚህ እንደለፋኸው እኮ ወይ Europe ወይ አሜሪካ ብትለፋ በጣም ትቀየራለህ።
ብትለፋ Yeah፣ እና ስለዚህ System ኡ በጣም እንትን ነው፣ አይመችም።
የ system ኡ ጉዳይ ነው።
ወጣትነትህን ይበላል። ያ ነገሩ አሪፍ አይደለም እንጂ ስደት ሊበቃን ይገባል።
ስደት
አንቺስ ምን አሰብሽ?
2017ን ጨርሼ 18 መግባት ነው አትል?
አይ እኔማ እንግዲህ ወልጄምም የለ።
አባቴ አውቶማቲክ ሌላ መድገም ነው።
በአባትነት ስራ ላይ ተሰማርቼ
ስትል ከዚህ በፊትም እኮ አባት ነህ።
የሴት ልጆች
አይ No፣ Seriously።
የወንድ ነው?
የሴት ልጆች ነው እ? No፣ ምን መሰለህ፣ እኔ ምን ጊዜም ማርያምን ነው የምልህ፣ በቃ ለ2017 የምመኘው ለሀገርም ለሕዝብም ማለት ነው። እንደ ሀገር ለሀገራችን ሰላም ይስጠን። ገብቷል። ከዛም ከዚህም ጋር የምትቦጣበጠው ምናምን ነገር ያቁምላት ፈጣሪ። እኛ ማቆም አልቻልንም፣ እንደ ዜጋ ማቆም አልቻልንም። መንግስትም ማቆም የቻለ አይመስለኝም። ይሄ ከፖለቲካ ውጪ እንደ ዝም ብለህ normal ሆነ ስታስበው ሁላችንም ላይ የሆነ ያልተረጋጋ ነገር አለ አይደለ? እንደ ኢትዮጵያዊ ሀገሪቷን ረስተህ ግን የግል እንትናችን ላይ ብቻ ነው ያለ ነው። ስለዚህ የጋራ አይነት life style አለ አይደል? በኢትዮጵያ እኔ አሁን አንተን ኢትዮጵያዊ ወንድሜ ሆነ ገብቶሃል አይደለ?
እንደው ከዛ ባሻገር እንደው ሳይገባቸው ገባን ያሉ ሰዎች አሉ።
ኢትዮጵያዊነታችንን እንትን የሚል ነገር ይመጣል እኮ አሁን የእነሱ እኮ ሳይገባቸው ገባን ብሎ ግራ መጋባት እኮ ነው እኛንም ለዚህ ያመጣን።
ገባን ብሎ
ግን ምንድን ነው አሁን የሁሉም ሀገር የተሰደድነውም ሰዎች አገርም ያለ ሰው ኃላፊነት አለበት።
ያመጣን ገባህ?
አገር ያለው ሰው ይበልጥ ከአገር ካለው ሰው ይልቅ ከሀገር ውጭ ያለነው ሰው ነው ይበልጥ ኃላፊነት ያለብን ብዬ የሚሰማኝ። ምክንያቱም አንተ እንደፈለግክ እዚህ ብትሆን አንተ ላይ ምንም አይደርስም። አገር ላይ ያለ ሰው ላይ ነው ችግሩ ያለው አይደለ?
የሚጎዳው፣ አዎ።
አሁን ለምሳሌ አገር ያለ ሰው እንደፈለገ ቡር ቢል የሆነ ነገር ቢያደርግ ምንም ቢል ያምርበታል፣ At least ይወጣዋል፣ ችግሩን እየወጣ።
ይወጣዋል ራሱ።
በማይመለከተው ግን እኔና አንተ በምናፋፍማት ነገር ግን እኛ ላይ ምንም ሳይደርስ ሀገር ያለ ሰው ላይ ግን የሚደርስ ከሆነ ነገ ጠዋት የሁላችንም ቤት ያንኳኳል። ገብቷል? ስለዚህ እንደ ኢትዮጵያዊ በፍቅር የሚያኖረንን ከየት መጣ ከየት መጣች ሳንባባል ፈጣሪ በሰላም የሚያኖረን አመት ይሆናል ብዬ ነው የማስበው ከፈጣሪ ገብቷል።
ኢንሻአላህ።
ኢንሻአላህ ያው እንግዲህ
ለህዝባችንም ያው ውስጥም ያለ ነው ውጭም ላለ ነው ልቦናውን ይስጠን ፈጣሪ አንድ ያርገን። ገብቷል።
ሀገር ሀገር እኮ ናት።
ሀገር ሀገር ሰው ደግሞ ያልገባው ገብቷል።
ምንም
ዝም ብሎ ስለ ራሱ ቅሪት ስለ ራሱ እንትን ነው የሚያስበው። ሀገር ከሌለ የምን ቅሪት ነው? ራስ ቅሬታ አካል ነው የምትሆነው አልከ አይደለ? ስለዚህ ሀገራችንን ሰላም ያርግልን። የኔ ብቻ አይደለች፣ ያንተ አይደለችም፣ ያንተ አይደለችም፣ የሁላችንም ናት።
ያው የማታስታውስበት ደቂቃ የለም እኮ። የሁላችንም።
ስለዚህ እቺ የኔ የኔ የምንላትን ትተን የእኛ ለማለት ያብቃን 2017።
አሚን።
አሜን ወላሂ ያው አስታራቂ ሀሳቦች
ያን ነው የምለው።
እንደ
እንዲበዙልን እንፈልጋለን።
እውነት ነው።
አስታራቂ ይሄ
አስታራቂ ሀሳቦች።
ሁሉም ሰው ኃላፊነት አለበት።
መካከለኛ መሆን ይሄ አረቦቹ ወሰጥ ይላሉ። መካከለኛ ሁኑ ነው የሚባለው።
ከባድ ነው። የኔን ብቻ ከኩልኝ አይሆንም።
አዎ፣ አይሆንም።
ስለዚህ ስለሌላውም እየተሳሰብን
እዚህኛውም እዚህኛውም ሆነ መኖሩ አሪፍ ነው።
ፈጣሪም ብዙ መማሪያ ሰጥቶናል። ሌሎች ሀገር ሰዎች እኛ ጋር ተሰደው ሲለምኑ አይተናል አይደል?
እድለኞች ነን እኮ።
አሁን ሶሪያዎች እንደ ሶሪያ የምድረገነት ሀገር አለ እንዴ በፊት?
የለም።
አሁን ግን እኛ ሀገር መጥተው ሲለምኑ ስታይ የእኛም እጣ ፋንታ አይታወቅም። ስለዚህ መማሪያ ሰጥቶ ካልተማርክ እንግዲህ ምን ይሉታል? ስለዚህ ሀገራችንን
በተለይ ግን ለእኛ ለስደተኞች እስቲ በረድ ያድርጉልን እኛ እንመለስ።
አይ no፣ ለስደተኞች ያው እኛም በረድ እንበል።
እኛ በረድ ያድርጉልን። ምክንያቱም እኛ ተው ግድ የለህም።
እኛም በረድ እንበል።
ይሄኛውን ተዋቸው።
ብዙ ብዙ
የእውነት ነው የምነግርህ፣ የእውነቴ ነው የምነግራቸው። ይሄ ምናልባት sorry፣ ይሄ ስለ YouTube ሳወራ ገንዘብ ማግኛ ምናምን ብለው ነው የሚያስቡት እና ግን እያንዳንዱ ሰው አሁን ቢጠይቅ የምር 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 ነፍሱን ብናየው ይሄን ጸብ የሚፈልግ አይደለም።
አይደለም።
እውነቴን ነው የምልህ። እያንዳንዱ ሰው አሁን ብጠይቀው ይሄን ነፍስ አይፈልገውም።
አይፈልገውም።
አይፈልገውም። ግን ሊኖርባት ብሎ የሚያደርጋት ነገር ሌሎች ለቤተሰቦቹ ግን ዋጋ እያስከፈለ ነው።
አይ አለማወቅ ነው። ለመኖርም ቢሆን እኮ አሁን የትኛውም YouTuber ጥሩ ነገር አውርቶም እኮ መኖር ይችላል። አዎ መሰዳደቡ አያይለትም።
ሰው አይለትማ። አይለትም።
አሁን ምን አለ መሰለህ አሁን በዚህ አይኸውልህ በዚህ አሁን ገንዘብ አግኝተህ አይደለ ብዙ ገንዘብ ታገኛለህ።
አሁን ስለ እኔ
ግን ደግሞ ገንዘቡን ደስ ብሎ ህይወትን ሙሉ ተደስተበት ልትኖርበት ነው የምትሰራው አይደለ? አንተ በፈጠርከው ነገር ግን እዛ ደም እየፈሰሰ ነገ ጠዋት ያንተ ቤተሰብ ላይ ሲደርስስ ምንድን ነው የሚፈጠረው? ደስተኛ መጨረሻን ደስተኛ ለማድረግ አይደል እንዴ ገንዘብ
አሁን በቀደም ዕለት በአየር መንገዱ ላይ ይሄ
ስግብግብነትን በዝቷል መሰለኝ።
እንዴ?
በአየር መንገዱ ላይ በተነሳው ጸብ ላይ ስሙን አዎ ስሙን መጥቀስ አንፈልግም፣ መጥቀስም አልፈልግም።
ወቅታዊ ጉዳይ ነው
ግን በቃ በእድሜም ትልቅ ነው። ልጁም ቢያርቀው በቃ ተው ተጠርቶ እንደ እንትን እንደ ጎበዝ አለቃ መጥቶ ሞራል ሰጠው፣ አሳሳተው። በቃ ልጁ ወጣት ነው፣ አጥፍቷል። እንደ ወጣት ተው በቃ ቀዝቀዝ በል አንተ፣ እንደዚህ አይደለም እኮ በቃ ከልምድ ከውጭ ሀገር እንደምትኖረው አይነት አሁን እያንዳንድ ከዛ ከኢትዮጵያ እነሱ ከኢትዮጵያ ካየ ነው ደግሞ እዚህ ሀገር መተን ስናየው እያንዳንዱ ሀገር ላይ እንትኑ አለ፣ ህጉ በጣም ጠንከር ያለ ነው።
ህጉ ጠንከር ያለ
ሁሉም ነው፣ ሁሉም ጋር ነው ኤርፖርት ውስጥ። ግን ይሄንን እንኳን እያወቅ ሀገር ነው እንደ ሀገር ደግሞ ማሰብ አለመቻሉ በጣም አስገርሞኛል። ደግሞ አሁን እንደገና ልጁ ላይ ደግሞ እንደገና ሲፈርድበት ከባድ ሰው።
እኔ አሁን ምን አለ መሰለህ እንደዚህ አይነቱ ሰው ዮኒ ማኛን ለማለት ፈልጎ ነው በነገራችን።
ነገ አስተምረኝ ግን ደግሞ ይኸውልህ
TikToker ነኝ ብሎ የእሱን ምላስ ፈርቶ
እኔ ምን ቅር አለኝ መሰለህ?
እ?
ልጁ መጀመሪያ የሆነ record የተደረገ ቪዲዮ አይቼ በቃ ምን እናደርጋለን እንውጣ ሲል no አይደለም፣ እኛ አሁን እዚህ የምንረብሽ ከሆነ ሆቴል ይሰጠናል፣ አሳድረውን ተንከባክበውን ነው ከሄዱም እንጂ ዝም ብሎ መውረድ የለም ብሎ ለጆን ዳንኤል የሆነ ሰው ከኋላ ያወራዋል። ከዛ በኋላ ልጁ ሀሳቡን የቀየረው እንጂ ምን እናደርጋለን በቃ እንውረድ እያለ ነበር ልጁ። የሚገርም
ልጁ እኮ ታች የሚጽፉት ይሄ የተጠራው
ነው ከ comment ውጪ እዛው plane ውስጥ የነበረ ሰው እኮ ነው የምልህ። መብታችን ነው፣ ችግር ካለ ሆቴል ወስደው ያስቀምጡን፣ አለበለዛ እንረብሻለን ሲሉት ያንን ተቀብሎ ልክ ያችን መጀመሪያ አወራ። ዝም ብለን አንወርድም ሆቴል ምናምን ልትወስዱን ይገባ ምናምን አለ። ከዛ በስሜታዊ እንትን ውስጥ ገባ፣ ጸብ ውስጥ ገባ።
እንደዛ ሲባል ህጓን ጫፍ ጫፏን ሰምቶ ነው እንጂ ይሄ አሁን በጣም long flight ሲሆን የሚያሳድር flight ሲሆን ምናምን ከሆነ ነው ሆቴልም የሚያስይዙ እንጂ እኮ ምን እዚህ ሀገር ኳታር ውስጥ እኮ ቁጭ ብለህ ነው ተዘብዝፈህ የምትውለው እኮ። የሚያሳድር ከሆነ ይወስደዋል ሆቴል። ከዚህ መቀሌ ለመሄድ ግን ምናልባት delay ሆኖ ወይንም ተከንስሏል እንኳን ቢባል የክፍለ ሀገር ሰው ከሆንክ ምናምን በዛ ሰበብ ሆቴል ሊያስቀምጡ ይችላል ካደርክ። Delay ሆነ ብለህ እንደዛ አምባጓራ እሺ ጥሩ ነው።
እሱንም እኮ
ልቡም በዛ ታየ። ልጁ የሆነ ጥሩ ስብዕና ያለው ልጅ ነው አይደለ? ስህተት ሰራ። የኔ ጥያቄ ያለው ምን መሰለህ፣ እንደኔ ሰው የሆነ ሰው እኔ ለአቅመ አዳም ከደረስኩ በኋላ እንዴት ነው brainwashed የሚያደርገኝ? ገብቶሃል አይደል? አንተ እኮ ዝም ብለህ እኔ ስለነገርኩ ተግበስብሰህ መከተል የለብህም። ለምን ብለህ አትጠይቅም እንዴ?
አሁን እዚህ ጋር አንደኛ ልጁ ጥሩ CV ያለው ሰው ነው። ገባ ሴራ በመሆኑ የሆነ ጥፍ ጥፍ በማለት የታወቀ ነው። ምንም ማመቻመች አያስፈልግም። ገብቷላ። ዛሬ እዚህ ነው ስትለው ነገ እዛ ነው አይደል? እስቲ ደህንነቱን አሳየኝ ምናምን screenshot አድርገዋል። እንደ ግል ተቋም ቀጣ ልክ እንደ ምንድን ነው እንደ ማድ ቤት ዝግት ክፍት የሚያደርጋት አየር መንገድ ነው ያስመሰለው። እንደዚህ አይነቱን ሰው ተከትለ ለምን ትጓዛለህ አብረን? እኔ በተአምር ማለት ነው በተአምር እሱም ሆነ ሌላውም አይነት ሰው እኔን brainwash ሊያደርገኝ አይችልም።
ላ እኔም
እንደዚህ አይነት ማህበረሰብ ካልተፈጠረ አሁንም ቢሆን እንደነዚህ አይነት ሰዎች በጣም ብዙ damage እየፈጠሩ ነው የሚሄዱት።
አይ መማሪያ ነው። አሁን ማንም አያጠፋም። መማሪያ ነው።
አዎ። እኔ አሁን ልጁ ላይ ክፉ ነገር አይድረስበት፣ ግን ማንም ከዚህ በኋላ እቺን ነገር እንዳይሞክራት ማድረግ።
አይድረስበት። እኔም
አየር መንገዱ እኮ በጣም ብዙ ችግር አለበት። ይህ እኮ ሳይታለም የተፈታ ነው። ግን brand ነው፣ ገንዘብ ነው። የትኛውም አሁን ብዙ ሺህ የሌሎች ሀገርም ተመልካቾች አሉኝ ምናምን ያሉ አይደለ? የሌሎች ሀገር ተመልካቾች እኮ የተማሩት ሰዎች ሲያዩት እኮ የእሱን silly ነት ነው የሚረዱበት እኮ እንጂ እኮ አየር መንገዱ ላይ እንትን አይልም።
ራሱ ላይ ነው የሚስቁበት።
ያው ሀገር እኮ
ያን ማገናዘብ አለብህ።
አለማወቁ ነው። አለማወቁ ነው።
ሀገርም ሀገር እንደ ችግሯም እኮ ነው የምንወዳት እኮ።
በቃ ሁሉንም ነገር እንትን ብለው አታውቅም።
እንደ ችግሯ እኮ ነው የምንወዳት።
በዛ ላይ የማትቀይረው የማትነቀንቀው ተቋም አለው።
በቃ ሌላ በቃ አይነካም።
አሁን አየር መንገዱ አስበዋል፣ አገርን ይዞ በሰማይ የሚበር ነው። ከነግሳንግሱ complain ን በውስጥ አድርገው እንዲህ viral በሚወጣ ነገር ላይ brand ኡን ባጠለሸው ቁጥር የማንም አፍ መክፈቻ ነው የምትሆነው። ስለዚህ ሀገርን የምትወቅስ ሲጀመር ደግሞ ሀገር አትወቀስም። መሪውን ውቀሰው፣ ካድሬዎችን ውቀስ፣ ህዝቡን ውቀስ። ሀገር ምን ታርግ?
ምን
ይመጣና ይቺ ኢትዮጵያ ምናምን ቅንቅን ምናምን ይላል። የራስን ቅንቅን ማራገፍ ያለበት ራሱ ነው ሰው እንጂ እንደ ሀገር ሀገሪቷን መስደብ ተቋምና እንትን ምንም
ስሜታዊ እየሆንክ ነው።
ያ እኔ አልወድም።
አንቺ አንዳንዴ እኮ
በኢትዮጵያ አይ የምሬን ነው የምልህ።
ይሄ ልጅ በቅርብ አይገባም መሰለኝ።
አስባ እንጂ ስትናደድ
No፣ አሁን ምን መሰለህ፣ እኔ አሁን ምንም ከማንም ጋር bully ም እኮ አትደራረግ። እንደ ሀገር እኔ አሁን መንግስትን ላልደግፍ እችላለሁ። ገብቷል አይደል? ግን ሀገር ሊያጠፋ በሚችል መልኩ ግን ልትታገል ልትናገር አትችልም። የተሰማህን ትናገራለህ አይደለ? ግን ይህን ያህል ግን ወርደህ ነገ ጠዋት ከመንግስትም ከህዝብም አልፎ ሀገር የሚጎዳ ከሆነ
ሰው ብሩ ነው የሚያስለፈልፈው እኮ፣ ብሩ እኮ ነው የሚያስለፈልፈው።
በኋላ ደግሞ ስትለበለብ መለፍለፍ ትጀምራለህ። አሁን ይሄ ልጅ ንሽ ማን አተረፈው?
ማንም።
አሸንዳን አስቦ ብዙ ነገር ሊያስብ ይችላል። በቃ TikToker ነው፣ በዓል አሳልፎ ነው የሚመጣው።
አሁን የአሸንዳ ውሃ እየጠጣ ነው።
አሁን አሸንዳም አለፈው፣ አዲስ ዓመትም አለፈው፣ መስቀልም አይታወቅም። ገብቷል። ይሄም በቃ ሚስኪን ልጅ ነው።
መጪ በዓላት ሁሉ ላይታወቅ ይችላል።
ስለዚህ መማሪያ መሆኑ ትንሽ ያሳዝነኛል። ልጁ በቃ የሆነ አሪፍ ልጅ ስለሆነ ማለት ነው። ግን እኔ ግን ዮኒ ማኛ ኧረ በስመ አብ።
ምን አይነት
አሁን እኮ የቅርብ ቪዲዮ አይቼ ደነቀኝ።
አለቀስኩኝ እኔማ በሳቅ። አንተ እንደ ኤሉማን ፖድካስት ምንድን ነው እቅዳችን 2017?
ተጣጠፍን። ያው እንግዲህ የእኛ እቅድ ከተመልካቾች ጋር የተቆራኘ ነው።
በሰፊው መገናኘት።
አዎ፣ ከተመልካች ጋር በሰፊው መገናኘት ገብቷል። ተመልካቾቻችንም ደግሞ subscribe ሲያደርጉ ስንሰፋ እንደ ፋሪስ size ሰፋ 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 እያለን እንሄዳለን።
Yeah አይ እንትን ነው እንደው የሚገርምህ
ገብቶሃል አይደል? ይበልጥ ደግሞ የሆነ ችግር ፈቺዎች ብንሆን ደስ ይለኛል እዚህ ሀገር። ማለትም እንደ ሚዲያ እንደ ፖድካስት የብዙ ሰዎችን issue እያመጣን አለ አይደለ ተነጋግረንበት ተማምረህበት
Yeah አንድ ብዙ ታሪኮች በየቤቱ አሉ።
ሰላማዊ በሆነ መልኩ
በየቦታው ብዙ ታሪኮች አሉና እሱን ብታረጉ እንደ ግል አስተያየት የምሰጣችሁ።
እውነት ነው።
ከዛ ባሻገር ከቤታችሁ ደግሞ ከስቱዲዮ ወጣ ብላችሁ ቀረጻ የምታደርጉበት የሚመቻች።
አይ እንትን ማን እንጀምራለን፣ review እንጀምራለን። Review እና reaction መጀመራችን አይቀርም።
Reaction ቪዲዮ እንጀምራለን ብለናል። እስቲ
ትንሽ እንትን ብለው የሆነ ትንሽ እንግፋው ብለን ነው። ተከታታይ ድራማ መጀመራችን አይቀርም።
ከእግዚአብሔር ጋር።
እሱ ግዴታ ነው። ተከታታይ ድራማ ግዴታ ነው።
እንግዲህ
እና ፍላጎታቸው ፍላጎትም ያላቸው ካሉ
በዚህ ሀገር ላይ
አሉ አሉ አሉ።
እኮ አዎ።
በድራማው ምናምን
በትወና በመጻፍም direct በማድረግም ችሎታ ያላችሁ ሰዎች contact አድርጉ። ከተሟላን እንጀምረዋለን።
አዎ ይህቺ የዘበኛውን part እንዳትከለክሉኝ።
የከን part።
የከን part ላይ የግሌ ናት።
በቃ።
ይቺን እንዳትከለክሉኝ።
ምን እሺ
ወዴት ወደ ሚኒስቴር ብትወስዱኝ?
ደግሞ ለዘበኝነት እንዲች ብለህ እንዲች ብለህ
በቃ እሱን እኮ ነው የምልህ።
እንዲች ብለህ
ሁላ ይሰጣል።
አዎ።
ግን ተኛ አሉ እንግዲህ ታክሲ ውስጥ እንደምተኛው።
ያ አይ አተኛኘቱን ለምጄዋለሁ እሱ።
አንድ አይነት ገልጠነዋል።
ከተሟላን እንጀምረዋለን ስራ። እዚህ ሀገር አሁን አርቲስቶቹ፣ ጸሐፊው፣ እያንዳንዱ ሰው ካለ ያው ቀረጻውና editing ኡ እኔ ጋር አለ፣ ምንም ችግር የለም፣ መጀመር እንችላለን።
ፍላጎት ያለው ምናምን ካለ።
በእኛ በኩል ready ነን። ግን እነዚህ ሰዎች ከተሟሉልን ነው የሚለው። Idea አለኝ እኔ አሁን የራሴ በምን መልኩ መሰራት አለበት የሚለው የራሴ ሀሳብ አለኝ። ያንን ተነጋግረንበት መጀመር እንችላለን።
ስለዚህ ፍላጎት ያላችሁ መሳተፍ የምትፈልጉ ካላችሁ
የምናግዛችሁ እናንተን በማየት ነው የምናግዛችሁ ወይስ በምናግዛችሁ?
አሁን ከሚመጡት ሰዎች ጋር አሁን ምን ላይ ነው የሚሰራው የሚለው ነው።
Yeah, okay።
አረብ ሀገር ላይ ባሉ አበሾች life ሆኖ እንዴት ነው የሚለው አሁን ደራሲው የሚወስነው ይመስለኛል።
Life in America Life in Qatar በሚለው ወይ አጠቃላይ አረብ ሀገር ባለው።
Yeah, ሁሉም ላይ ሁሉንም የሚያዝናና part ነው።
አዎ፣ ግድ ነው የሚነካ፣ ሁሉንም የሚነካ።
የሚነካ ብዙ የፍቅር ታሪኮች ይኖራሉ። ብዙ እንትን ታሪኮች ይኖራሉ እዚህ አረብ ሀገር ውስጥ።
እንዴ ግድ ነው።
እነሱ ሁሉ ተካተው ቢሰሩ አሪፍ ነው። ግን እኔ የሚገርምህ ማለት ነው እዚህ ጋር ድርሰቱ ሙያ ያለው ሰው እዚህ ጋር interview በተደረጉ ሰዎች እያንዳንዱ life ውስጥ ያችን ከተከተለና ካየ ብዙ ነገር ተከታታይ ነገር መጻፍ ይችላል።
በጣም ብዙ ታሪክ አለ።
Idea እኛም እኮ እንደ ሀሳብ
በቃ አሁን እዚህ ጋር ያለው ነገር እኛ ያወራነው ነገር እያንዳንዱ ጋር በቃ ምንም ማለት አጻጻፋችን እኛ ስለማንችል ዛሬ ላይ እኔ ወጥቼ እጽፋለሁ ብል አልችልም።
ልክ ነህ። አይመጣም።
ግን የዚህ የመጽሐፍ እውቀት ያላቸው ሰዎች ከሚያዩት ነገር ከኛ ካዳመጡት ነገር እያንዳንዱ ነገር ቢወሰድ ወደ ፊልም ወደ ምናምን የምንለው category ውስጥ ይገባል ብዬ አምናለሁ።
ልክ ነህ።
እንዲህ ዝም ብሎ አይደለም እኮ ሁሉም ሰው እዚህ ውስጥ አለ። ይህን ቢሆን ትክክለኛው እንትን ነው ማምነው። በርቱ፣ አሪፍ ነው። አያያዛችሁ ደስ ይላል።
Thank you, brother።
መስተንግዷችሁ ወድጄዋለሁ።
እናመሰግናለን።
አመሰግናለሁ።
እያጠጣ እያሰከርን ነው።
Yeah.
በውሃ እያሰከርን ነው እንግዲህ።
በጣም ደስ ይላል። እውነቴን ነው የምልህ።
እና በእንትንም ግን በቃ ይበልጥ ለአድማጮቻችን መልእክት ማስተላለፍ እንፈልጋለን። እንደ ፖድካስት አብሮነታችሁ ከኛ ሳይለይ ማንኛውንም ሀሳብም አሁን ብዙ ጊዜ የተወሰኑ ሰዎች ሀሳብ አስተያየት እየሰጡ ነው። ደስ የሚል ነገር አለ። ግን ሌሎቹም ብዙ አበሻ አለ። ስለዚህ እንደ አበሻነታችን የራሳችንን ችግርም ካለብን የሚያበረታታም ነገር ሀሳብ አስተያየታቸውን ቢሰጡን በጣም ደስተኞች ነን።
በራችን ክፍት ነው።
ያሳድገናልም። መጥተውም ቀርበው የራሴ ታሪክ አለኝ የሚሉም ካሉ መጥተው ቢቀርቡም ይችላሉ። ያሉበትም ሄደን እኛ ማናገር እንችላለን። ስለዚህ አብሮነታችሁ አይለየን። በ2017 ሰፋ እንደምታረጉን እናንተም ሰፋ ብላችሁ እንደምትመጡ ተስፋ እናደርጋለን።
Subscribe ቧን 1000 ያስገቧት።
አስገባት። በጣም እንደውም እኮ ቆይቷል እኮ አይደል?
ቆይቷል።
አልገባችም 1000።
600 ላይ እንትን አለች፣ አዘገመች።
ጸጥ አሉ፣ ላሽ አሉን ላሽ አሉን።
ይመስለኛል። አመት በዓሉ busy አድርጓቸዋል መሰለኝ።
ግን በቃ በተቻላችሁ አቅም የኔነት ስሜት ተሰምቷችሁ ሁላችሁም በቃ የቤተሰብ አካል ብትሆኑ ደስተኞች ነን። ከዛ በተረፈ በቃ አዲስ ዓመት እንግዲህ ያሰባችሁት የወጠናችሁት እንዲሳካ እንመኛለን። ያሰባችሁት ብቻም ሳይሆን ፈጣሪ ያሰበላችሁን እንዲሰጣችሁ ምኞታችን ነው።
እስከ ሳምንት ትላለህ።
ከኢሎሞን ፖድካስት እስከ ሳምንት መልካም ሳምንት።
ቸር ሰንብት።
ፋዬ ስለመጣሽ በጣም ነው የምናመሰግነው።
ኧረ አመሰግናለሁ።
አክብረን እዚህ ስለተገኘ አባታ
شكرا በአረብኛ።
ማለት እንደው
معليش معليش።
حبيبي።
ያራዳ
ስሜቴን መግለጽ ስለቻልኩ ደስ ብሎኛል።